السلام عليكم ورحمة الله وبركاته እላለሁ። በመጀመሪያ مشاهدي الأكارم፣ ክቡራን ተከታታይ ወንድሞችና እንደዚሁም እህቶች፣ አላህ ስብሓነሁ ወተዓላ ለዚህ ለተከበረው ዒድ አልፊጥር ያደረሰን ጌታ አልሐምዱሊላህ፣ አልሐምዱሊላህ ዐለ ተማም፣ አልሐምዱሊላህ ዐለ ልበላግ፣ አልሐምዱሊላህ ዐለ ስያም ወልቅያም። اللهم اجعلنا ممن صام الشهر وأدرك ليلة القدر وفاز بالثواب والأجر، وتقبل الله منا دعواتنا يا الله، وأعاده الله علينا أعواما مديدة، أعواما عديدة وأزمنة مديدة، ونحن بصحة وعافية وأحسن حال. ختم الله شهركم بالرحمة والغفران والعتق من النيران، وجعلنا وإياكم من عتقائه من النار، وجعل ختام صومكم عبادة والعيد لكم فرحا وسعادة. በመቀጠል እንግዲህ ያው የዛሬ የዒድ ቀን የደስታ ቀን ነው፣ የጨዋታ ቀን ነው ተብሏል። ሰዎች በተለያየ ጊዜ በተለያየ ሁኔታ በዒድ ጊዜ ደስታቸውን የሚያከብሩበትና እንደዚሁም ደግሞ የሚጫወቱበት፣ የሚስቁበት ቀን ነው። ሆኖም ግን ኮሮና መጥቶ ነገሮችን ሁላ ዝግትግት ስላደረገው በያለንበት ሆነን መጫወትና መሳቅ ነው። እንግዲህ የተወሰነ ላስቃችሁ ብዬ ነው ዛሬ ማስቃችሁ። እንግዲህ ደስ ደስ በሚል ነገር ነው። እሱም ምንድነው? ሰዎች አንዳንድ ጊዜ ሴቶች እህቶቻችንን እንደ ሞኝ፣ እንደማያውቁ፣ ምንም ነገር እንደማይችሉ አድርገው የሚያዩ አሉ። እና በዚህ ዙሪያ ላይ ሴቶች ደግሞ እያዘኑ አላህ ስብሓነሁ ወተዓላ ረሕመተኛ ስላደረጋቸው እንጂ ካመረሩ፣ በተንኮል ዙሪያ ከመጡ ማንም አይችላቸውም ማለት ነው። ኃይለኞች ናቸው። አላህ ስብሓነሁ ወተዓላ ሴት ልጅ ስትባል ልክ እንደ ንብ ናት። ምንድነው? ማርም አላት፣ እንደዚሁ በተቃራኒም ደግሞ እንትንም ይኖራታል ማለት ነው። ማርም እያላት ከማሩም ጋር የተለያዩ ነገሮችም መርዝም ይኖራል ማለት ነው። አላህ ስብሓነሁ ወተዓላ ማራቸውን ወፍቆ መርዛቸውን ማን ነው የሚጠብቀን አላህ ያደርገን። እና ሴቶች ከአመረሩ አይቻሉም፣ ኃይለኞች ናቸው። ዞሮ ዞሮ ዛሬ የደስታ ቀን ስለሆነ ላስቃችሁ ብዬ ነው። አንድ ጊዜ በኃይለኝነትና በተንኮል ዙሪያ ከተመጣ ከሴትና ከወንድ ማን ያሸንፋል ከተባለ እኔ በራሴ የምለው ነገር ቢኖረኝ ሴቶችን የሚያክል የለም በተንኮል እላለሁኝ። ወንድ ማሸነፍ አይችልም፣ የፈለገ ተንኮል ቢሰራ ማለት ነው። እና يحكى أنه التقى شيطان وامرأة፣ አንድ ጊዜ አንዲት ሴትና ሸይጣን ተገናኙ። ተገናኙና በመካከላቸው ሒዋር ወይንም ደግሞ ክርክር ፈጠሩ። فتجادل من منهما كيده أعظم፣ እስኪ ማን ነው ተባባሉ። ሸይጣንና አንዷ ሴትዮ ተገናኙና እስኪ ከኔና ከአንተ ተንኮሉ የማን ኃይለኛ እንደሚሆን እስኪ እንያሉና ተከራከሩ። ክርክር ውስጥ፣ ውጣ ውረድ ውስጥ፣ አተካራ ውስጥ ገቡ ማለት ነው። ያ ከሆነ በኋላ የማን ተንኮል እንደሚበልጥ እስኪ እንሞክር አሉና ሸይጣንም ተነሳና ምን አለ? مدعيا أن كيدي أعظم من كيدك يا امرأة፣ አንቺ ሴትዮ አላት፣ የእኔ ተንኮል እኮ ከአንቺ ተንኮል የበለጠ ነው እና አችኝም እባክሽ አላትና وقالت المرأة ሴቷ ደግሞ ተነሳችና ሴትየዋ بثقة በጣም በራሷ በ confidence የተሞላች ሆና ምን አለች? بل كيدي أعظم من كيدك أيها اللعين አለችው። አንተ የተረገምክ ሸይጣን፣ አንተም ተንኮለኛ ነኝ ብለህ ታወራለህ። የእኔ ተንኮል ከአንተ ተንኮል እኮ ይበልጣል፣ አንተ የተረገምክ አለችው። ይህን አለችውና وفي النهاية በመጨረሻ اتفقا على أن يلتقيا بنفس المكان بعد شهرين ليبرهن كل واحد منهما ما أحرزه من كيد ومن شر وذهب كل واحد بطريقه። እና በምን ተስማሙ? እኔ አሸንፋለሁ፣ እኔ አሸንፋለሁ ተባባሉና ሸይጣንና ሴትየዋ ተለያዩ። በል እንግዲህ አንተም በራስህ መንገድ ሂድና የራስህን ተንኮል ሰርተህና፣ እኔም በራሴ መንገድ ልሂድና የራሴን ተንኮል ልስራና ማድረግ የምችለውን ነገር ሰርቼ ከ2 ወር በኋላ እዚሁ ቦታ እንገናኝና የሰራነውን የስራ ውጤታችንን ይዘን ማን እንደሚበልጥ እስኪ እንወዳደራለን ተባባሉና ሴትየዋና ሸይጣን ተለያዩ ከዛ ቦታ ላይ ማለት ነው። ሁሉም በየመንገዱ ሄደ። ይህንን ካደረጉ በኋላ بحث الشيطان بكل مكان وبكل زقاق وفتش هنا وهناك። ሸይጣን ተነሳና በየቆሻሻው ቦታ በየሽርንቁላው ምን አይነት ተንኮል መስራት እንዳለበትና ምን ማድረግ እንዳለበት ሴትዮዋን ሊያሸንፍ የሚችልበትን ነገር መፈለግ ጀመረ ማለት ነው። እዛም ይፈልግ ጀመር፣ እዚህም ይፈልግ ጀመር፣ በየቦታው ይፈልግ ጀመር። ከዛ ሲፈልግ ሲፈትሽ በዛ ሲል በዚህ ሲል በየቦታው لكي يجد ما يبرهن للمرأة إن كيده أعظم من كيدها፣ የኔ ተንኮል ከአንቺ ይበልጣል ብሎ ቃል ገብቶ ነው የተለያየው። ስለዚህ እሷን የሚያሸንፍበትን ተንኮል ሴቷን ሊያሸንፍ ፍለጋ ጀመረ ማለት ነው። وفي النهاية በመጨረሻም وجد رجل لا يملك سوى بقرة هي كل ثروته فهو يعيش ببيع لبنها وورثها وكان يعيش بسلام። በሰላም የሚኖር አንድ ገበሬ አገኘ። ሸይጣን ሲፈልግ ሲፈልግ ሜዳ ላይ ሄደና ምን አገኘ? አንድ ገበሬ አርሶ አደርን አገኘ። ያ አርሶ አደር ደግሞ ሰውየው ምንም ነገር የለችውም። ያለችው ንብረቱ ሀብቱ ያካበታት አንድ ላም ብቻ ነች ማለት ነው። ያችኑ ላም እያገደ ሰውየው ወተቷን ቅቤዋን እየሸጠ፣ ወተቷን እየተጠቀመ፣ ኩበቷን እንደዚሁ እየሸጠ በዛችው በሰላም ይኖር ነበር። ህይወቱን ኑሮውን ይሞላ ነበር፣ ማን ነው ያሟላ ነበረ ማለት ነው። በሰላም ኑሮውን ይመራ ነበረ። እና ያንን ሰውዬ አቶ ሸይጣን ማነው አጋጠመውና አገኘውና وفي يوم من الأيام أتى إليه፣ ከቀን አንድ ቀን የመጀመሪያው ጊዜ ዝም አለውና በሁለተኛ ቀኑ በሌላ ጊዜ ከዕለታት አንድ ቀን መጣና ሸይጣን ወደ እሱ መጣና ወደ ሰውየው موسوسا ይወሰውሰው ጀመር። ገባበት፣ በቃ በዛ በዚህ ይለው ጀመረ። ምን ይለው ጀመር? انظر አለው፣ እስኪ አንተ ሰውዬ ተመልከት፣ እንደው እኔ እንደው አንተ ዘመድ የለህም፣ እኔ ዘመድ ልሁንህ አለው። كم تكد وتتعب أنت منذ الصباح الباكر تنهض من الذي نومك لكي تذهب إلى المرعى البعيد። አንተ ተመልከትስ ያለው፣ ጠዋት ፈጅር ትነሳለህ፣ ይችን ላም አግዳለሁ ብለህ ስንት ትደክማለህ። በጠዋት ተነስተህ ትወዛወዛለህ፣ ትሄዳለህ። በጠዋት ተነስተህ ትወጣለህ። ምን የመሰለውን እንቅልፍህን ትተህ እንቅልፍህን ጥለህ ትሄዳለህ፣ ይችን ላም አግዳለሁ ብለህ እና ሩቅ ቦታ ሄደህ ላሚቱን ታሰማራለህ። ይችን ላም ተከትለህ በየት ሄደች በየት ወጣች ለማለት ስንት ነገር እየደከምክ ነው ያለው። እና ይች ላም ደግሞ التي لا تساوي شيئا إنها ضعيفة جدا وربما تموت اليوم قبل غد። يا أخي ምን አደከመክ? እንደዚህ ምን አደከመህ? አንተ ምን ያደክመሃል? ይች ላም እንኳ በቃ ወይ ዛሬ ልሞት ትችላለች፣ ነገ እንኳ ላትደርስ ትችላለህ። እና እሷ ከሞተች ምን አንተም ደግሞ ልትሞት ትችላለህ። ይቺ ያለች ላም ደግሞ ይሄ ሁሉ ድካሙ ኩላ ዋጋ የለውምና እባክህ ሰውዬ እኔ ልምከርክ፣ بعها واسترح واشتر كل شيء يلزمك من طعام وشراب ولا تبخل على نفسك አለው። እንደው ስትንገበገብ አትኑር። ይቺን ላም ጆሮዋን በላትና እሷ ጋር በጧት በማታ ከመሯሯጥ ይልቁንስ እቤት የሚያስፈልግህን ቁሳቁስ የሚበላም የሚጠጣም ምንም ይሁን ገዛዛና አርፈህ ዝም ብለህ ቁጭ ብለህ ብትቆረጥም ይሻልሃል አለና በዚህ መንገድ ሸይጣን ይህን ሰውዬ መከረው ማለት ነው። لقد تحملتها عشرات السنين وآن الأوان أن تستريح أنت አለው። አሁን እንግዲህ 10 ዓመት ሙሉ ይችን ላም ስትከተል ከዚች ከላም ጋር ስትሯሯጥ ኖረሃል። እስኪ አሁን እንኳ እንደው ካሁን በኋላ እንኳ ለምን አታርፍም ሰውዬ? አይበቃህም? እርፈት አትፈልግም? ከ10 ዓመት በኋላ ጆሮዋን ብለህ ሽጣትና ይበቃሃል፣ የ10 ዓመት ድካም አረፍ ማለት አለብህ አለና ወሰወሰው ሸይጣኑ ማለት ነው። ይህን ካለው በኋላ ሸጠክ የሚያስፈልግህን ነገር ሸማምተህ ብላ ጠጣ። ለዱንያ ምንም አትጨነቅ። ምንድን ነው የሚያንገላታህ ይሄን ያህል ከላም ጋር አንድ ላም ጋር ሰው እድሜውን ሙሉ እንደሮጠ ይኖራል እንዲህ አለው። ይህን እያለ በየቀኑ أخذ الشيطان يزور الرجل يوميا ويزين له الحياة وملذاتها إلى أن قرر فعلا يبيع رأس ماله الوحيد። እና ሸይጣን ምን አለ? ማነው እንደዚህ እያለ ሲወሰውሰው በየቀኑ ያ ሰውዬ ደግሞ ምን ወሰነ? እውነትም ይሄ ሰውዬ በቃ ለእኔ መካሪ ሆኖ ነው፣ እውነቱን ሊሆን ይችላል አለው። የተለያየ የተመቻቸ ህይወትን ያበጃጅለት ጀመር። ላምህን ብትሸጥ እንደዚህ አድርገህ ትኖራለህ፣ ምን አደከመክ፣ አትልፋ እያለ በጧት በማታ ይመክረው ጀመረ። ይህንን ሲለው ይሄ የገጠር ሰውዬ የኔ ቢጤ ምንም የማያውቅ ያችኑ ደህና መካሪ መሰለውና ሸይጣን የሸይጣን ወሬ ሰምቶ ያችን የነበረችውን ላም ሸጣት ጆሮዋን አለና እያነሳ 15 وأخذ يصرف النقود دون وعي يمين وشمال ምንም ሳያስተነትን እንደው በግራም በቀኝም ያን ገንዘብ እያነሳ ይበትን ጀመር። إلى أن نفذت كلها ገንዘቡ ሁሉ ጭጭ ብሎ አለቀ። ሰውየው በላ ጠጣ። وعندها أخذ يندب حظه ويلعن الشيطان። ገንዘቡ ካለቀ በኋላ ምን ይላል? ጉንጩን እየጠበጠበ እድሉን እየረገመ ምን ይል ጀመር? ሸይጣንን ይራገም መርገም አነሳ ጀመረ ማለት ነው። لقد دمر الشيطان بكيده حياة الرجل። በዚህ መልኩ አድርጎ የዛን የደሃ የሰውዬ ህይወት አጠፋበት ሸይጣን ይችን ተንኮል ሰራ ማለት ነው። የሸይጣን ተንኮሉ ይችን ብቻ አግኝቶ ደክሞ ሰርቶ አዘጋጅቶ አበቃ ቆመ እዚህ ላይ። ከዛ أما المرأة ሴትየዋ ደግሞ فقد اتجهت من فورها إلى مدينة صغيرة لا يعرفها أحد فيها። አንድ ሰው በማያውቅባት አካባቢ ሄደችና ሴትየዋ ደግሞ እሷን የማያውቁባት ቦታ ትንሽ አገር ሄደችና አነስ ያለች አገር የገጠር ከተማ እንደሚባለው እዛች ሄደችና ማንም የሚያውቃት የለም። ሄደችና ودقت باب بيت بان عليه علامة الغنى والرفاهية። እንደው ቤቱ ገና ውጩ ሲታይ የሀብታም ቤት ይመስላል። ዝንጥ ያለ ቤት ነው። በሩን አየችና አንኳኳች። አንኳኳችና በር ስታንኳኳ فتحت صاحبة البيت الباب። በር ሲንኳኳ መቼም የቀደመ ነው የሚከፍተው። ባለቤቷ ሴትዮዋ የቤቱ ባለቤት ተነሳችና ያንን በር ከፈተች።
ወዲያውኑ ከፈተችላትና أهلا وسهلا ومرحبا بك እንደው تفضلي ስትላት ቀጥታ ምን አለች? وأخبرتها المرأة ሴትዮዋ ምን አለቻት? ነገረቻት። أنها تائهة وطلبت منها الطعام والمبيت እንደው መንገደኛ ድክም ያለች መንገደኛ እንደሆነች አድርጋ ነገረቻት። እባክሽ መንገደኛ ነኝ እና በጣም ነው የደከመኝ፣ እንደው እንደምንም ብለሽ ብታሳድሪ ብዬ ነው። የዛሬን አድሬ እሄዳለሁ ችግር የለውምና እባክሽ እንደው አንቺ ጋር ማደር ፈልጌ ነበረ ብላ አናገረቻት። ጠብዓን እንደዛ ብላ ስታናግራት ያው ታውቃላችሁ ሴት ለሴት ይተዛዘናል። ምን አለቻት? فقط هذه الليلة እንደው አንድ ቀን ብቻ ነው እባክሽን ማድረው፣ ሌላም አልጨምርም፣ ጧት በጧት ወጥቼ ወጥቼ እሄዳለሁ አለቻት። ይህን ስትላት أشفقت صاحبة البيت عليها አዘነችላት፣ አንጀቷን በላቻትና እቤት አስገባቻት። وأدخلتها وأحضرت لها الطعام እቤት አስገባችና ቀጥታ ምግብ አቀረበችላት ማለት ነው። ያው ርቦኛል፣ መንገደኛ ነኝ፣ ደክሞኛል ብላታለች። ከመጀመሪያ ምግብ አቀረበችላት። ምግብ ካቀረበችላት በኋላ ያቺ እንግዳዋ ሴትዮ ምን አለች? قالت المرأة لصاحبة البيت ለባለቤቷ ብላ አለቻት፣ لا بد أن تأكلي معي አለች። ግድ ነው እኔ ጋር መብላት አለብሽ፣ እኔማ ብቻዬን አልበላም። فهذا فال شؤم አለች። ብቻዬን የምበላ ከሆነማ ይሄ እንደው ለፋሉም አይበጅም፣ አብረን ነው እንጂ የምንበላው እኔ ብቻዬን አልበላም። ብቻ መብላት ይሄ ፋል የለውምና ለፋሉም ጥሩ አይደለም፣ አብረን ነው እኔና አንቺ የምንበላው አለችና እንግዳዋ ሴትዮ ባለቤቷን አስገደደቻት። ከዛ እሺ አለችና ባለቤቷ ምንም አላለችም። መጥታ ስትቀርብ አብላ ለመብላት ከመብላቷ በፊት ምን አለቻት? وطلبت أيضا أن تحضر لها ملعقة إضافية لأنه في بلدها يأكلون بملعقتين። እንደው እናታችን ይቅርታ አድርጉልኝና እኛ በሀገራችን በአንድ ማንኪያ አይበላም። ስለዚህ በሁለት ማንኪያ ስለሆነ የሚበላው እባክሽን ሌላ ማንኪያ ጨምሪልኝ ይቻላል ወይ አለቻት። ኧረ ምን ችግር አለ ደግሞ ለሞላ ማንኪያ እሰጥሻለሁ አለችና ባለቤቷ ምንም አታውቅም። ሁለት ማንኪያ ስትጠይቃት تعجبت صاحبة البيت من طلبها። ምንዴ ይቺ ሴትዮ ምን እያለች ነው? ሁለት ማንኪያ ምን ያደርግላታል? አንድ ሰው የሚመገበው በአንድ ማንኪያ ነው። ሁለተኛው ማንኪያ ምን ሊሰራላት ነው ብላ በጣም ተገረመች፣ ተደነቀችና لكنها نفذته እሺ ብላ ፍላጎቷን አሟላችላት፣ ሰጠቻት ማንኪያውን አምጥታ ማለት ነው። وأخذتا يأكلان حتى شبعتا እስከሚጠግቡ ድረስ መብላት ጀመሩ። እየበሉ እያለ በልተው ሳይጨርሱ وإذا بباب البيت يطرق أنه الزوج ወዳውኑ በር ተንኳኳ። በር ሲንኳኳ የሴትዮዋ ባል ባለቤቱ በር ላይ ሆኖ እያንኳኳ ሊገባ ፈልጎ አልመጣ። የዚህን ሰዓት ባለቤት ተነሳችና በሯን ከፈተች። ودخل عليهما ሁለታቸው ቁጭ ብለው እየበሉ እያለ فحياها አዲስ እንግዳ እቤቱ መጥቶ አገኘ። አይዞሽ እንደው ጠንክሪ፣ እንኳን እንደው ቤታችን መጣሽ እንግዳ እንደው ብሎ አበሸራት። ካበሸራት በኋላ فقالت المرأة لصاحبة البيت من هذا፣ ያቺ ቁጭ ብላ ስትበላ የነበረች እንግዳዋ ሴትዮ ብድግ አለችና ይሄ ደግሞ ማን ነው ብላ ጠየቀቻት። ባለቤቷን ይሄ ሰውዬ ማን ነው ብላ ጠየቀቻት። أجابتها እቤት ያለችው ሴትዮ ደግሞ أنه زوجي ይሄማ ውዱ ባለቤቴ ነው ብላ ባለቤቷ መለሰች። በቅን ልቦና በዚህ መልኩ ስትመልስላት شهقت المرأة شهقة عميقة በጣም ከውስጧ የመነጨ የፈነደቀ የሆነ ሳቅን ከት ብላ ትስቅ ጀመር ማለት ነው። እንግዳዋ ሴትዮ በጣም እየጮኸች ስትስቅ ሰውየውም ይሰማል። ቀጥታ ሳቀችና ምን አለች? وقالت إذن ومن هذا الذي كان هنا قبل قليل يأكل معنا። እና ይሄ ባለቤትሽ ከሆነ እስካሁን እሳ ከትንሽ ጊዜ በፊት አብሮን ሲበላ የነበረው ሰውዬ ማን ነው ደግሞ? እሱ ደግሞ የሁለተኛው ምንድን ነው? ሁለት ባል አለሽ እንዴ ብላ ጠየቀቻት ማለት ነው ወዳውኑ። ይህን ስትላት فنظر صاحبة البيت إلى زوجه مستغربا፣ ወደ ባለቤቱ በጣም ተደነቀና ልብ ብሎ አያት። ከዛ በኋላ قالت صاحبة البيت፣ ሚስኪኗ ደግሞ ባለቤቷ ምን አለች? ቀጥታ ምን አለች? እሷ ደግሞ ብድግ አለች እና لا أحد يأكل، لا أحد كان هنا سوانا፣ ከኔና ከአንቺ ውጭ ደግሞ ሌላ ሰው አለ እንዴ? አላህን አትፈሪም እንዴ ሴትዮ? ተይ እንጂ ከኔና ከአንቺ ውጭ ማን አለ እዚህ አለቻት። ስትላት قالت المرأة ለባለቤቱ እንግዳዋ ሴትዮ ቀጥታ ምን አለች? انظر አለችው፣ ተመልከት፣ أنه كان يأكل بهذه الملعقة الثالثة። እኛ እንደምታየው ሰውዬ አሁን እዚህ ያለነው ሁለት ሴቶች ነን። ሶስተኛውን ማንኪያ ሲበላበት የነበረው ማን ነው? እና በሶስተኛው ማንኪያ የሆነ ሰውዬ ሲበላ ነበረ። አሁን አንተ የመጣህ ጊዜ ነው እንጂ ብላ በዚህ መልኩ ባልና ሚስትን አጣላቻቸው። እና የዚህን ሰዓት እንደዚህ ስትል ባለቤቷ ደግሞ ምስኪኗ ተነሳችና ምን አለች? قالت صاحبة البيت: أنت طلبت أن تأكلي كما في بلادكم بملعقتين። አንቺ አይደለሽ እንዴ ምግብ ሳቀርብልሽ እኛ በሀገራችን በሁለት ማንኪያ እንጂ በአንድ ማንኪያ አይበላም ብለሽ አምጪ ብለሽ ጠይቀሽኝ ሁለት ማንኪያ አቅርቤልሽ አሁን እንደዚህ ብለሽ ከባለቤቴ ጋር ታቀያይምኛለሽ እንዴ ብላ አለቻት። የዚህን ሰዓት ሰውየው በጣም ተናደደና وما كان من الزوج إلا أن طلق زوجته من فوره وحرمها أولادها هذه المسكينة ورحلت هي وأهلها إلى بلادها بعيدة خوفا من استمرار العار. رحل الزوج وأولاده إلى مكان لا يعلمه إلا الله لكي إذا قررت الزوجة أن تعود لترى أولادها فلا تجدهم. وهكذا كانت قصة المرأة وكيدها. ከዛ እንደገና በዚህ መልኩ ሰውየው ባለቤቱን ወዲያውኑ ፈቶ ሩቅ አገር ልጆቹን ሰብስቦ ሄደ። ሴትዮዋ መመለስና መስማማት ከሱ ጋር የፈለገች እንደሆነ እንዳታገኘኝ ብሎ ልጆቹን ሰብስቦ ሩቆ ሄደ። ይሄ ከሆነ በኋላ وبعد شهرين من الاتفاق التي التقى الشيطان بالمرأة፣ ከ2 ወር በኋላ እንገናኝ ብለው ተስማምተው ነበር። ልክ እንደተስማሙት 2 ወር ከሞላው በኋላ ሸይጣንና ይቺ ሴትዮ እዛው بنفس المكان ተገናኙ። እዛው ቀጠሮ በተያዘበት ቦታ ተገናኙና وحكى كل واحد عن قصته፣ ሁሉም የራሱን ታሪክ፣ ሸይጣንም አወራ ምን እንደሰራ ከሰውየው ጋር ላሙን እንዳሸጠው፣ ሴትዮዋም ደግሞ ሴትዮዋን እንዴት አድርጋ እንዳስፈታቻት ከባሏ ተናገረችና وأعجب الشيطان بكيد المرأة፣ በሴትዮዋ ተንኮል በጣም አድርጎ ተደነቀ ሸይጣን። كل الإعجاب፣ በቃ ከሚገባው በላይ ተደነቀና ሸይጣን ምን አለ? كيد النساء غلب كيد الشيطان። እውነትም እንደው የሴቶች ሸይጣን የሴቶች ተንኮል የሸይጣንን ተንኮል በለጠው ብሎ ሰውየው ተሸንፎ ሄደ ማለት ነው። እና ትንሽም ቢሆኑ ትልቅም ቢሆኑ፣ ይሄ ታዲያ አንዳንዱ ሴትዮዋ ወጣት ስለሆነች ብቻ ኃይለኛና ተንኮለኛ ልትመስለው ትችላለች። ትልቅ እንኳ ከሆነች በኋላ በተንኮል ከመጡ ሴቶች ማንም አይችላቸውም። ስለዚህ ወንዶች አደብ አድርገን ብንቀመጥ ይሻላል፣ ከሴቶች ጋር ባንተናኮል ይሻላል ማለት ነው። في يوم من الأيام፣ ከዕለታት አንድ ቀን راح رجل إلى سوبر ماركت عشان يتبضع على قولتهم وبينما هو يشتري أغراضه። ከዕለታት አንድ ቀን አንዱ ሰው እየተነሳና ወደ ሱፐር ማርኬት ይሄዳል። የተለያዩ ቁሳቁሶችን ሊገዛ ተነስቶ ይሄድና ወደ ሱቅ፣ እዛ ሱፐር ማርኬት በሚሄድ ሰዓት መንገድ ላይ ያለ كان ملاحظ حرمة عجوز تحوم حواليه وتراقبه من بعيد لبعيد። ከርቀት አንዲት አሮጊት ትከታተለው ነበረ። አካሄዱን ሲፈጥን ፈጥኖ ሲራመድ እሷም ፈጥና ትራመዳለች። ቀስ ሲል ቀስ ትላለች፣ ትከታተለዋለች፣ ይመለከታታል። واستغرب منها وقال في نفسه: من هذه الحرمة وليش تراقبني؟ እንደዚህ አድርጋ بنظراتها በአስተያየቷ ለምንድን ነው እንደዚህ አድርጋ ይቺ ሴትዮ የምትከታተለኝ? ማነች ደግሞ ይቺ ሴት ብሎ በጣም ተገረመ ሰውየው። ከተገረመ በኋላ በጣም እየተደነቀ እያለ እንዲሁ እያለ መደብር ገባ። وبعدما خلص وأخذ كل ما يلزمه راح عند الكاشير። የሚያስፈልገውን ቁሳቁሶች ከሱፐር ማርኬት ሰብስቦ ገዝቶ cashier ጋር ሄደ ሂሳብ ሊያሳስብ ማለት ነው። وإذا بالحرمة كانت هناك قبله وتحاسب على الأغراض اللي اشترتها። ያቺ ሴትዮ ተቀድማው ገብታ ያቺ አሮጊቷ cashier ኡ ጋር ሄዳ ሂሳብ እያደረገች እያሳሰበች ነበረ። እዛ እያሳሰበች እያለ فهي هالأنثى ይቺ ሴትዮ سألت الرجل وقالت له أنت إيش اسمك? ሰውየው ሊያሳስብ cashier ጋር እሱም ወረፋ ሲይዝ ቀጥታ አሮጊቷ ምን አለችው? ስምህ ማን ይባላል አንተ ልጅ አለችው። ስምህ ማን ይባላል ስትለው قال لها فلان፣ እኔማ እከሌ እባላለሁ ብሎ መልስ ሰጠ፣ ስሙን ተናገረ። የዚህን ሰዓት قالت له ይቺ አሮጊት ተነሳችና ምን አለች? تعرف يا ولدي أنك ذكرتني بولدي المرحوم አለችው። አይ እንደው ልብ ብዬ እንደው ስመለከትህ የሞተውን ልጄን ትመስላለህ አለችው። እንደው ፊትህ፣ ሁኔታ፣ ካረማመድህ፣ አካሄድህ የሞተውን ልጄን ነው የምመስለው፣ እንደ አሳዘንከኝ አለችው። هنا بدأ يفهم سبب نظراتها له قال لها ኦ الله يرحمه ويعطيك طول العمر አላት። እንደው ለካ ሰውየው እዝጋ ቀደም ሲል እሱ ወደ ሱፐር ማርኬት ሲመጣ እንዴት አድርጋ ስትከታተለው እንዴት እንዳጠመደችው ለምን እንደሆነ እዚህ ጋር ተረዳ ምክንያቱንና አላህ ይዘንለት እንግዲህ ልጅሽንም አንቺንም ደግሞ እንግዲህ አከየ አላህ እድሜሽን ያርዝመው አላት። ይሄን ካለ በኋላ ረጅም እድሜ ይስጠወት እንግዲህ እማየ ካለ በኋላ قالت له ምን ብላለችው ይህች አሮጊት ሴትዮ? بس أنت تشبهه بشكل رهيب يا ولدي አለችው። እንደው ከሚገባ በላይ ልጄን ነው የምትመስለው አለችው። ከልጄ ጋር ትመሳሰላለህ አለችው። ይህን ስትለው قال لها يخلق من شبه 40፣ አይ የሚመሳሰሉ ሰዎችን እኮ አላህ 40 ሰዎችን ከ40 በላይ ስንት ተመሳሳይ ሰው አለ ብለሽ ነው ብሎ መለሰላት። قالت له እንደዛ ብሎ ሲመልስላት ምን አለችው አሮጊቷ? ممكن أطلب منك طلب አለችው። እንደው እስኪ አንድ ነገር ከአንተ የሆነች ነገር እንድታረግልኝ እፈልጋለሁ አለችው። ይሄ ምስኪን ሰውዬ بس لا تردني أرجوك አለችው። የሆነች ነገር የሆነች ጉዳይ አለችኝ እሷን እንድታስፈጽምልኝ፣ ነገር ግን እንደው እባክህም እምቢ እንዳትለኝ ይችን ብቻ አሳካልኝ አለችው። የዚህን ሰዓት قال لها خير ما هو طلبك፣ ምን ችግር አለ ደግሞ ኢንሻአላህ ችግር የለምና وإن شاء الله أقدر ألبيه لك እምችለው ከሆነ እተገብራለሁ፣ ምን ችግር አለው ደግሞ ጉዳይሽ ምንድን ነው ብሎ ጠየቃት ሰውየው። قالت له አሮጊቷ ምን አለች ሴትየዋ? هو طلب واحد አለችው። እንደ አንድ ነገር ብቻ ነው የምፈልገው የምታደርግልኝ አለችው። وأنا متأكدة إنك تقدر تنفذه وما راح يصعب عليك፣ እንደማይከብድህም አውቃለሁ፣ ይህንንም ደግሞ ማድረግ እንደምችል ችሎታው እንዳለህም አውቃለሁ ልጄ አለችው። قال لها خير ምንም ችግር የለውም እሺ ምንድን ነው እሱ አላት። قالت له خير بوجوهك يا ولدي፣ እንደው አንተ ሲጀመር ፊትህ ራሱ የመልካም ፊት ነውና ልጄዋ አለችው። بس كل المطلوب منك ከአንተ የሚፈለገው ሁሉ አለችው። እንደው ከአንተ እንድታደርግልኝ ብዬ የፈለግኩት ነገር አሁን وبما أنك تشبه ولدي كثيرا أطلب منك تناديني يا أمي፣ በጣም ከልጄ ጋር ስለምትመሳሰል እናቴ ሆይ ብለህ እንድጠራኝ ብቻ ነው ከአንተ የምፈልገው፣ ይችን ብቻ አድርግልኝ አለችው። ከዛ قال لها ሰውየው ምን አላት? ቀለል አድርጎ አየና بس كذا ይሄ ብቻ ነው በቃ የምትፈልገው አላት። አዎ ይሄም ብቻ ነው እናቴ ብለህ ጥራኝ አለችው። أمي አላት። እናቴ ሲላት قالت له لا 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 እንደዚህ አይደለም እኮ ያልኩህ አለችው። مو هذا قصدي አለች። እንደዚህ أمي እንድትለኝ ብቻ አይደለም እኮ የፈለግኩት አለችው። እና ምንድን ነው የምትፈልገው አላት።
ምን አለች? قصدي وأنا ماشية الحين تودعني وتقول لي مع السلامة أمي። እዚህ ሱፐር ማርኬቱ ሆኜ ሳይሆን ኡሚ ብቻ የምትለኝ ከሱቁ ወጥቼ እየሄድኩ እያለ እጅህን እንደዚህ እያወዛወስክ مع السلامة يا أمي፣ مع السلامة يا أمي፣ مع السلامة يا أمي እያልክ በመደጋገም ይችን እንድትልልኝ እፈልጋለሁ። وتكررها كم مرة أرجوك يا ولدي لا تحرمني من هذه الطلب تكفى አለችው። የምፈልገው ይችን ብቻ ነው። مع السلامة يا أمي፣ مع السلامة يا أمي እያልክ ደህና ሁኝ እናቴ፣ ደህና ሁኝ እናቴ እንድትለኝ እመኛለሁ። ይችን ነው እኔ የፈለግኩት የምፈልገው አለችው። እንደው እባክህ አለችው። ስትለው ይችማ ምን ችግር አለ አለና ሰውየው በውስጡ وبعد ما خلصت እቃዋን ሂሳቧን ከፍላ ለባለሱቁ ከጨረሰች በኋላ ወደ ውጭ ልትወጣ ነው፣ እንግዲህ ልትሄድ ነው ማለት ነው። የዚህን ሰዓት ምን አለች? مشت ወጣች ከሱቁ፣ መንገድ ጀመረች፣ ጉዞ ጀመረች። وهو نفذ طلبها ያለችውን አደረገላት። وقام يقول لها مع السلامة يا أمي، مع السلامة يا أمي ይል ጀመር። ይሄ ሞኝ አላወቀ። እናቴ ደህና ግቢ፣ እናቴ ደህና ድረሽ ማለት ጀመረ ደጋግሞ ደጋግሞ عدة مرات። አንድ ጊዜ ሲበቃው አለ ይሄ ሞኝ ሆነ። ደጋግሞ ደጋግሞ ብዙ ጊዜ በዚህ መልኩ ሸኛት ማለት ነው። ولما جاء እሷ ከሄደች በኋላ دوره يحاسب እቃውን ሰበሰበና በዚህ መልኩ እሷ እቃዋን ይዛ ምንም ነገር ሳትከፍል ወደ ቤቷ ሄዳለች። እናቴ ደህና ግቢ እያለ እሱም አሰናብቷታል። ከሄደች በኋላ እሱ ወደ cashier መጣና እቃውን ሰብስቦ ያመጣውን ዕቃ ለ cashier ው ሰጠና ሲያስመዝን ولما جاء دوره يحاسب طلع له الحساب فوق ما يتصور وأكثر من اللازم استغرب واستفسر منهم። ከሚገባው በላይ ከእቃው በላይ ዋጋው ተከምሮ መጣ የሰውየው ማለት ነው። የዚህን ሰዓት እንዲህ ይሄ ዕቃ እንዴት ብሎ እንደዚህ ውድ ይሆናል? ይሄ ሁላ ዋጋ እንዴት ይደርሳል? ብሎ ባለሱቆቹን ጠየቃቸው። قال له الكاشير ያ ባለሱቁ ሰውየው ሂሳብ የሚቀበለው ምን አለው? ያመሃል እንዲህ አለው። أن والدتك طلبت مني أسجل الفاتورة على حسابك። አሁን ካሁን ከትንሽ ጊዜ በፊት እናቴ በሰላም ግቢ እያልክ የሸኘሃት እናትህ እኮ ይዛ ሄደችውን ዕቃ ሁሉ በልጄ ስም መዝግበው ብላ በአንተ ስም እኮ መዝግቤያለሁ እና በአንተ ስም ነው ፋቶራው إصدار የተደረገውና አሁን ትከፍላለህ ብሎ እዛ ተያዘ ሰውየው ማለት ነው። እና ትልቅ እንኳ ቢሆኑ ተንኮላቸውን የሚችለው የለም። ትልቅ ናቸው ብላችሁ እህቶቻችንን እናሞኛለን የምትሉ ሁላ ስርዓት አድርጋችሁ ስርዓታችሁን ጠብቁ። እነሱ በተንኮል አይቻሉም፣ በረህመት እና በዝነታቸው ከሆነ እንጂ። ሌላው በጣም ይቀናሉ። ሴቶች በጣም ይቀናሉ። አንደኛው ሰውዬ ብዙ ጊዜ ለረጅም ጊዜ كان يجلس فترة طويلة جدا في ملحق المنزل። ሰውየው እቤቱ ላይ የተሰራ ملحق ላይ የቤቱ መጨረሻ ላይ በሀገራችን ሀብታሞች ቤት ከሰሩ በኋላ G+3 ይባልና ሁለተኛና አንደኛና ሁለተኛው ፎቅ ልጆች ይቀመጡበታል። ሶስተኛው ፎቅ ይሄ የእንግዳና የአባወራ ኸለዋ ነው እንጂ ማንም አይቀመጥበትም በመባል ይታወቃል። ሰውየው የልጆቹ አባት ብቻ ነው እዛ የሚቀመጠው እና ያ ሰውዬ ለብዙ ጊዜ ለብቻው እዛ ملحق ላይ ይቀመጣል። الذي يقبع في الفناء الخارجي ግቢ ቤቱ ግቢ መጨረሻ حوش ላይ ነው የሚሰራው፣ ከላይ ነው እና እዛ እየወጣ ብቻውን ረጅም ጊዜን ይቀመጣል። የዚህን ሰዓት وقد لاحظت الزوجة ሚስት በጣም ገረማትና ልብ ብላ አየች። أن الرجل ይሄ ባለቤቷ يطيل المكوث وعلاوة على ذلك يقفل الباب وما زاد الطين بل لأنه لا يسمح لأحد من أفراد العائلة بالدخول። ቤተሰቡ ሙሉ በሙሉ የጽዳት ሰራተኛ እንኳ ቢሆን እዛ ቦታ እሱ ክፍል እንዲገቡበት አይፈልግም። ብቻውን ይቀመጣል ሰውየው። በጣም ተገረመችና ኧረ ቤቱ ይቆሽሻል እናጽዳልህ። አልፈልግም፣ ማንም እንዳይገባብኝ፣ እኔ ስራ አለብኝ፣ ሓጃ አለብኝ፣ ቁርአን እቀራለሁ፣ ዚክር አደርጋለሁ፣ አንድ ሰው እንዳትመጡ busy ልታደርጉ ነው እዚህ የምትመጡት እያለ ይመልሳቸዋል ማለት ነው ሰውየው። አጠቃላይ family የተባለ እዛ እሱ ክፍል መግባት አይችልም፣ ፎቅ ላይ ነው። ከዛ እንደገና لا يسمح بتنفيذ الملحق إلا وهو موجود። ሰውየው ከሌለ፣ እሱ በሌለበት የፈለገ ቢሆን እዛ ቦታ እንዲጸዳ እንኳ አይፈልግም። እሱ ባለ ሰዓት እዛው ቆሞ ያስጸዳቸዋል። ولا يغادر إلا بعد خروج من كان ينظفها سوى الزوجة أو الخادمة። ከዛ ምንም የፈለገ ቢሆን አይሄድም፣ እዛው ይቀመጣል። ሰራተኛም ሆነ የሚያጸዳም እስከሚሄዱ ድረስ እሱ ተዛ ተክፍል አይወጣም፣ እዛች ቁጭ ይላል፣ እዛች ክፍል ላይ ማለት ነው። وكما تعلمون بدأت الشكوك፣ እንደሚታወቀው ሴቶች ቀናተኞች ናቸውና ተጠራጠረች ሴትየዋ። ተጠራጠረችና والظنون تلعب برأس المرأة፣ ጥርጣሬ በሴት ልጆች ጭንቅላት በጣም ብዙ ነገሮችን ብዙ ፊልሞችን ይጫወታልና በጣም ተጠራጠረችና ሴትየዋ وتمنت لو تدفع الغالي والنفيس لتعرف سر هذا الملحق، ولكن للأسف لم يتسن لها ذلك። ከዕለታት አንድ ቀን ምንን ተመኘች? የፈለግኩትን ነገር ከፍዬ ይሄ ባለቤቴ እዚች ባዶ ክፍል ብቻውን እየተኮደኮደ በጧት በማታ የሚቀመጥበትን ምክንያት ማወቅ እፈልጋለሁ ብላ ሀሳቧን አንግባ ጀመረች ማለት ነው። ነገር ግን አልተሳካላትም። ብትሞክር የተለያዩ ሙከራዎችን አደረገች፣ ምን አለች፣ አልሆነላትም። ከዛ ስትደክም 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 ይቺ ሴትዮ የተለያዩ ነገሮችን አደረገች፣ ሞከረችና ያንን ክፍል ምን እንዳለው ለመረዳት ስትሞክር አንድ ቀን ከዕለታት አንድ ቀን፣ ነገር ግን ከዕለታት አንድ ቀን في أحد الأيام سافر الزوج منتدبا إلى خارج البلاد لبضعة أيام፣ የተወሰኑ ቀናቶችን አሳልፌ እመጣለሁ ብሎ ባል ያችን ክፍሉን ቆልፎ በደንብ አድርጎ ዘጋግቶ ለብቻው የሚቀመጥባትን ተነስቶ ሩቅ አገር ተሳፈረ። ሩቅ አገር ከተሳፈረ በኋላ فاستغلت المرأة تلك الفرصة وذهبت وأحضرت أحد فني المفاتيح፣ ቁልፍ መክፈትና ቁልፍ መስራት የሚችሉ ሰዎችን መካኒክ ሄዳ አመጣችና ይችን እድል ተጠቅማ መቼም አሁን ሩቅ አገር ተሳፍሮ ዛሬ አይመለስም አለችና እዚች ክፍል ውስጥ ያለችውን ነገር ሁሉ ማየት አለብኝ ብላ ቁልፍ የሚሰብር መካኒክ ሄዳ አመጣች። ሄደችና እዛ እባካችሁ አለች። وطلبت منه فتح الباب بأية وسيلة፣ በማንኛውም ምክንያት ይሁን እንደ ይህን በር ብቻ እባካችሁ ክፈቱልኝ ብላ ሄዳ መካኒኪዎችን ቁልፍ የሚሰብሩ ሰዎችን አናገረች። وأخبرها الفني أن الباب مقفل وحتى لو تم فتحه فلن يمكن إقفاله። ሰውየው መካኒኪው ነገራት፣ በሩ ተቆልፏል ሴትዮ እና እንደምንም አድርገን ብንከፍተው እንኳ ለመጀመሪያ ጊዜ መልሰን እንዘጋዋለን ብንል በዛው በቁልፍ ምንም ነገር ማድረግ አንችልም፣ መዝጋት አንችልም። ስለዚህ ምን ታያለሽ ሲላት فقالت له لا يهم አለችው። ተው እባክህ እሱ አያሳስብም፣ ብቻ እንደምንም ብለክ በሩን ብቻ ስበርልኝ አለች። وفي نفسها تقول الويل والثبور لإلاحظ ذلك። ከዛ ምን ላድርግ ምን እያለች ራሷ እንደው ስትል ስታወሳውስ ምን ስትል፣ ነገር ግን سأقول له ይሄ ለምንድን ነው በሩ የተከፈተው ቢለኝ ምን ልል ነው ባሌን እያለች ስታመነታ ቆየችና لو سأل بأنك እለዋለሁ አለች። نسيته مفتوحا مع أني لا أظنه سيصدق አለች። ያምነኛልም ብዬ አለልም፣ ነገር ግን እባክህ ደግሞ ያንቱ ነገር ምን ዘንግተው ቸኩለሁ ወደ ሰው ሀገር ለመሮጥ ስትሉ ክፍቱን ጥለውት ሄደ ይሆናል እንጂ ደግሞ ያንቱን በር ማን ነው የሚሰብረውና የሚከፍተው ብዬ በዚህ መልኩ አታልለዋለሁ ብላ ሰውየውን አሰበች። ይሄን መልሳለሁ ይሄን መልስ ብላ አሰበች ማለት ነው። ባያምነኝም እንደዚሁ እለዋለሁ ብላ ሴትዮዋ ወሰነች። ከዛ እንደገና አልሙሂም أن الفني فتح الباب وغدر። እሷ የፈለገችው ከመካኒኪው እንደምንም ብሎ በሩን እንዲሰብርላት ነበረ ለዛች ለሴትዮ። መካኒኪው እንደምንም ብሎ በሩን ሰበረና ወጥቶ ሄደ። እሱ ሄደ ሂሳቡን ተቀብሎ። دخلت المرأة وفتحت أدراج المكتب፣ ያሉትን እንደው ቁም ሳጥን ሁላ በረበረች። እንደፈለገ ትከፍት ጀመር። ከፋፈተች፣ አወጣች፣ አወረደች። እዛች ክፍል ውስጥ ገባችና አንድ ነገር ማግኘት አልቻለችም። ከዛ በጣም ተደነቀች። ይሄ ሰውዬ ብቻውን እዛ በመቀመጡ ይሄን ሁላ ዘመን። ከዛ እንደገና وكانت من الزود الاستعداد للمفاجأة تفتحها بشكل هادئ كي لا تنصدم። ከዛ እንደገና ተረጋጋችና ሳትደናገጥ ቀስ ብላ በተረጋጋ መንፈስ ሆነችና ولكنها لم تلاحظ شيئا፣ ስትፈልግ ስትፈልግ አንድ ነገር ልብ ያላለችው ነገር አገኘች። ክፍሉን ስትጎረጉር ማለት ነው። ምን አገኘች? ففتحت التلفاز፣ ቴሌቪዥኑ የሚቀመጥበትን ግድግዳው ላይ ቴሌቪዥን አድርጎ የሚያይበት አለ። ያንን ቴሌቪዥን ከፈተችና وقلبت القنوات፣ የተለያዩ ጣቢያዎችን ገለባበጠችና እሷ በውስጧ ምን አሰበች? ቴሌቪዥኑ ላይ የተለያየ ነገር ላይ ቲቪው ላይ ጭኖ የባለጌም የአንዳንድ ነገር እያየ ይሆናል አለችና ስታገላብጥ ስታገላብጥ ولم تعثر على قنوات مشبوهة كما ظنت፣ ምንም ነገር አላገኘችም እንደጠረጠረችው። رفعت السجادة علىها تعثر على ما يستدعي كل هذه الجلسة الطويلة من الزوج ولكن لم يكن هناك شيء خرجت። ምንም ነገር ሳታገኝ ወጣች። ወጣችና ተክፍሉ ከወጣች በኋላ እንደ ይሄ ሰውዬ ይሄን ሁሉ ጊዜ እዚህ ቦታ ብቻውን የሚቀመጠው ምንድን ነው እያለ እያብሰለሰላት እያለ وقبل أن تغلق الباب عادت إلى الداخل مرة أخرى وهي تقول في نفسها لا يمكن أن يذهب تعبي سدى። እስካሁን እንደው ይሄ የለፋሁበት ቁልፍ አሰብሬ እቃውን ሁላ በረቋቁሼ አንድ ውጤት ሳላገኝማ መሄድ የለብኝም ብላ ተመልሳ ገባች። ተመልሳ እዛ ክፍል ገባችና وقامت بزحزحة كل شيء في الملحق፣ እዛች ቤቷ ውስጥ ያለውን ነገር ሁሉ እንዳለ ትገለባብጠው ጀመር። ወላ ምንጣፍ አልቀረ ወላ ምን። حتى جاء الدور على الدولاب المسند إلى الحائط الذي ما إن أبعدته إلا ولاحظت وجود باب يؤدي إلى خارج المنزل። ስትፈልግ ስትፈልግ ምን አገኘች? ግድግዳው ጋር የተጠጋ ምንም የማያስታውቅ ዶላብ አገኘች። ያንን ዶላብ ስትከፍተው ከዛች ከክፍል አስወጥቶ ወደ ውጭ የሚያስወጣ በር አገኘች ማለት ነው። የሚያስወጣውን በር ተከትላ ስትወጣ ولكن ነገር ግን ليس إلى الشارع፣ ወደ ውጭ አይደለም፣ ወደ ከቤት ውጭ ከግቢያቸው ውጭ አስወጥቶ የሚወስድ አይደለም ያ በር ስትከፍተው ማለት ነው። ሰውዬው የሰራው በር إلى المنزل المجاور፣ በእነሱ በጎረቤታቸው ቤት ውስጥ የሚያስገባ በር አገኘች። حيث اكتشفت فيما بعد أن الرجل قد تزوج امرأة ثانية وأسكنها بجوار منزله وهو كان يمضي معها الوقت الذي كانوا يظنونه قابعا في الملحق። እነሱ ቤተሰቦቹ በሞኝነት እዛችው ተኮርኩሮ ጊዜውን እያሳለፈ ነው ብለው ያስባሉ። እሱ ግን በዛች በዶላቧ በተሰራችው በር እየወጣ ሌላ ሚስት አግብቶ እዛው ጎረቤት በእነሱ ጎረቤት ባለ ቤት አስቀምጦ ጊዜውን ያሳልፍ ነበረ። ያንን አገኘች። ያንን ካገኘች በኋላ ሁለተኛ ሚስት እንዳገባባት አገኘች። በዚህ መልኩ እንደገና በጣም እየተበሳጨች ሴትየዋ እንዴት እንደዚህ አደረገልኝ፣ እንዴት እንደዚህ አደረገብኝ እያለች በጣም እየተናደደች በዚህ መልኩ አሳለፈች። ሌላው እንደዚሁ ደግሞ ከዚሁ በዚህ መልኩ እንግዲህ እሷ ተፈላፍላ ሰውየው ሌላ ሚስት እንዳገባባት ማግኘት እንኳ ቻለች ማለት ነው። ሌላው ደግሞ أيها الأحبة አንድ كان التاجر متزوج من امرأة جميلة። እና ስለዚህ አላህ ስብሓነሁ ወተዓላ በረህመቱ ካልሆነ በጉልበት አይቻሉም ማለት ነው። ሌላው ደግሞ ምን አለ? አንዲት ሴትዮ መጣች። አንዲት ሴትዮ መጣችና ያው እንግዲህ የዛሬ የዒድ ቀን ስለሆነ እንደው ላስቃችሁ ብዬ ነው። ማሳቁም ባይገባም ዝም ብሎ ግን ያው ፈገግ ማለቱ ኸይር ነው ብለን ነው። جاءت امرأة إلى مجلس التجمع التجار፣ ብዙ የገበያ አካባቢ ነጋዴዎች የሚሰበሰቡበት አካባቢ መጣችና አንዷ ሴት ደግሞ الذين يأتون من كل مكان እዛ እየመጡ የተለያዩ ዕቃ የሚገዙበት ሀብታሞች የሚሰባሰቡበት እንደምንም ብላ መጣች አንዷ ሴት። ያው استراحة ማረፊያ ነገር ነው። እዛ እንደተሰባሰቡ መጣችና فأشارت بيدها በእጇ ጠቀሰች አንደኛውን። ስትጠቅስ አንዱ የኔ ቢጤ የተክለፈለፈ فقام أحدهم إليها አንዱ ተነሳና ስትጠቅስ ሌላ ሰው ከሚቀድመኝ ሴትማ ከጠቀሰችኝ እኔው ልቅደማት ይልና እየተክለፈለፈ ተነስቶ ወደ እሷ ይሄዳል። ولما قرب منها ሴትየዋ ጋር ቀረብ ሲል ጠጋ ሲላት قال خير إن شاء الله፣ እሺ ሴትዮ ምን ነበር አላት። قالت أريد خدمة والذي يخدمني سأعطيه 20 دينارا አለች። ኧረ እንደው እኔ የምፈልገው የሆነች እንደው ትንሽ አገልግሎት ነገር አገልግሎት መሳይ ፈልጌ ነው። ይችን አገልግሎት የሚያደርግልኝ ሰው 20 ዲናር እሰጠዋለሁ አለች። ሰውየው ነጋዴ ነው። እንደዚህማ ከሆነ ያሁን ለወንድ እንደዛ ተቀምጦ ጠቅሳኝ እኔ ቀድሜ 20 ዲናር እዝችው የሆነች ነገር ሰርቼ ማገኘት ይችን ትርፍማ ካገኘሁ ምን ችግር አለ ይልና قال ምን አላት? ما هي نوع الخدمة፣ ምን አይነት አገልግሎት ነው ከኔ የምትፈልጊው አላት። የዚህን ሰዓት قالت ሴትየዋ ምን አለች? እንደው ሰውዬ አለችው زوجي ذهب إلى الجهاد منذ 10 سنوات ولم يرجع ولم يأتي خبر عنه። ባለቤቴ ይኸው እንግዲህ 10 ዓመት ያክል ቆየ። ስለዚህ ጀሃድ ሄዶ ነበር፣ ሊዋጋ ጦርነት ሄዶ ነበርና አልተመለሰም እና ስለሱም ምንም አይነት አኽባር የለኝም፣ አልመጣም። እንደው ምን ይብቃኝ ስትለው ሰውየው ተነሳና ሚስኪን በደህና ልቡ قال الله يرحمه الله يرجعه بالسلامة إن شاء الله አላት። እንግዲህ አላህ በሰላም ይመልሰው ከጦር ሜዳ ይመጣል፣ አይዞሽ ምን ችግር አለ አላት ለሴትዮዋ። قالت ሴትዮዋ ተነሳችና ምን አለች? أريد أحد يذهب إلى القاضي ويقول أنا زوجها ثم يطلقني فإني أريد أن أعيش مثل النساء الآخرات አለች። እንደ አሁን የምፈልገው ነገር አንድ ሰው ከኔ ጋር ሄዶ ባለቤቴ ነች ፈትቻታለሁ ብሎ ለቃዲው ይናገርልኝ ፍርድ ቤት፣ እኔም እንደ ማንኛዋ ሴት በ freedom መኖር እፈልጋለሁ፣ ይችን እፈልጋለሁ። ይሄ ነበር ያው እሺ ብትለይ ቢመችክ ይሄ ነበር ከአንተ የምፈልገው አገልግሎት ብላ ጠየቀችው። እንደ ማንኛውም ሴት freedom፣ እንደ ማንኛውም ሴት መዝለል እፈልጋለሁ። ስለዚህ እኔስ ምን ነው በሱ ኒካ ተኮርኩጄ ቁጭ ማለቴ ይኸው 10 ዓመት ሆነው እሱም አልመጣም ምን ይብቃኝ ብላ ስትለው ይህ ሚስኪን ደግሞ ተሞኘና ያው ወንድ ምስኪን ሽንጉል ነው፣ ሞኝ ነው፣ በማንኛውም ነገር ይሞኛል። ብድግ አለና ምን ችግር አለ ታዲያ? ምን አላት? قال سأذهب معك፣ ምንም ችግር የለውም እኔ አብሬሽ እሄዳለሁ። ደግሞ ለዚህ ነው እንዲህ ሄጄ በቃል ብቻ ከሆነ እንዲህ የሚባለው ሄጄ ሚስቴ ነሽ ፈታሁሽ እልሻለሁ ቃዲው ፊት አንድም ችግር የለም አይዞሽ አላት። ተከተለ፣ አብረው ሄዱ። ولما ذهبوا إلى القاضي وقفوا أمامه፣ ፍርድ ቤት ሄዱና እቃዲው ፊት ለፊት አብረው ቆሙ።
እሷም ሰውየውም አብረው ቆሙና قالت المرأة ሴትዮዋ ቀደም አለችና ምን አለች? يا حضرة القاضي አለች፣ የተከበሩ ቃዲ ሆይ አለችው፣ ፍርድ ሰጪ ሆይ አለች ቃዲውን፣ هذا زوجي الغائب عني منذ 10 سنوات والآن يريد أن يطلقني። እና ይሄ የተከበረ ባለቤቴ ነው። 10 ዓመት ሙሉ ያው ጃሃድ ሄዷል፣ ሊዋጋ ሄዷል፣ ጦርነት ብያችሁ ነበረ። ያው አሁን መጥቷል። በተለያዩ ችግሮች ደግሞ አብረን መቀጠል ስላልፈለግን ስላልቻል ሊፈታኝ ይፈልጋል ብላ ለቃዲው ተናገረች። የዚህን ሰዓት ቃዲው ወዲያውኑ ቀበላለና فقال القاضي ምን አለ ቃዲው? هل أنت زوجها? ሰውየው ምስኪን ደግሞ አንተ ባለቤቷ ነህ ሰውዬ ብሎ ጠየቀው። قال الرجل ይሄ ምስኪን ሞኝ ሰውዬ ደግሞ ምን አለ? نعم አለ። አዎ እኔ ባለቤቷ ነኝ አለ። ያው ሊረዳት ነው የፈለገው እሱ። القاضي أتريد أن تطلقها እና ልትፈታት ትፈልጋለህ አለው። قال الرجل نعم፣ አዎ ፈታታለሁ፣ በቃ ከዚህ በኋላ ከእሷ ጋር መኖር አልፈልግም አለ። القاضي للمرأة ቃዲው ተነሳና ለሴትየዋ ምን አለ? وهل أنت راضية بالطلاق? እሺ ሴትዮ ሰው ባልሽ እፈታሻለሁ እያለ ነው አሁን። አንቺ በመፈታትሽ አሁን ደስተኛ ነሽ አላት። المرأة ሴትየዋ ተነሳችና نعم يا حضرة القاضي፣ እኔማ እሱ ካልፈለገኝ 10 ዓመት ሙሉ ጥሎኝ ነው የጠፋው። አሁን ደግሞ ከመጣ በኋላ ደስታ እንኳ ሳይሰጠኝ እሱ ጋር ምን አጨቃጨቀኝ፣ ብፈታ ይሻለኛልና ተፈትቼ ይሄ ደግሞ እንደዚሁ ሌላ እድሌን ብፈልግ ይሻላል ብዬ ወስኛለሁ። እኔም ችግር የለውም ይፍታኝ አለች እሷም ማለት ነው። መርቀን ብላ ነው ታዲያ እንደዚህ አለችው። ይህም በምትል ሰዓት القاضي ቃዲው ተነሳና للرجل ለዛ ለሰውዬ ምን አለው? إذن طلقها አለው። በል አሁን ፍታት አለው። ይህን ሲለው الرجل ሰውየው ተነሳና هي طالق አለ። በቃ ፈትቻታለሁ፣ ፍች ነች አለ። ፈታኋት አለ። المرأة ፍች ነች ብሎ ኒካዋን ካዋረደላት በኋላ ከተባበራት በኋላ ይሄን ሁሉ ፈተና ካለፈ በኋላ መለስ አለችና እዛው ምን አለችው? يا حضرة القاضي አለችው። ክቡር ቃዲ ሆይ፣ የተከበሩ ቃዲ አለችው። رجل غاب عني 10 سنوات ولم ينفق علي ولم يهتم بي أريد نفقة 10 سنوات ونفقة الطلاق። እንደምታየው ይሄ ሰውዬ 10 ዓመት ሙሉ ጅሃድ ሄጃለሁ ብሎ ቆይቶ ነው የመጣው። 10 ዓመት ሙሉ ምንም አይነት መስሩፍ የሚባል ነገር ለእኔ የሚበላ የሚጠጣ ሰጥቶኝ አያውቅም። እንደዚሁም ደግሞ ጭራሽ ቦታም ሰጥቶኝ አያውቅም። ولم يهتم بي አስቦኝ እንኳ አያውቅም። እንደ የኔ ጉዳይ አሳስቦት አያውቅምና አሁን እንግዲህ ፈቶኛል። አሁን በቃዲ ፊት ነው የተፈታሁት። ከፈታኝ ደግሞ ሚስቱን የፈታ ሰው ያው የተፈታሁበትን መህሬን የሚስጠኝ፣ የ10 ዓመት ሙሉ ደግሞ እዳለበት ነፈቃ የ10 ዓመት ይገመትና አሁን አሰጠኝ ትላለች ለቃዲው እዛው እጥፍ አድርጋ ሴትየዋ ማለት ነው። የዚህን ሰዓት القاضي ቃዲው ተነሳና للرجل ለዚህ ለሰውዬ ለሚስኪን ረዳለሁ ረዳታለሁ ብሎ ጉድ ለሰራችው ሴትዮ ቃዲው ተነሳና لماذا تركتها ولم تنفق عليها? 10 ዓመት ሙሉ ለምንድን ነው የተውካት? ለምንድን ነው መሳሪፍስ ያልሰጠሃት ብሎ ቃዲው ጠየቀው። الرجل ሰውየው يحدث نفسه ራሱን በውስጡ ያወራ ጀመር። لقد أوقعتني بمشكلة፣ እኔ እንደው ምን አይነት ጉድ ነው! ትልቅ ወርጣ ውስጥ እኮ ትልቅ ፈተና ውስጥ አስገባችኝ ይቺ ሴትዮ። እሷን እተባበራለሁ ብዬ መጥቼ እንዲህ አይነት ዕዳ ውስጥ መግባት አለብኝ ብሎ ራሱን እየተጉመተመተ ከራሱ ጋር ያወራ ጀመር ሰውየው። ثم قال للقاضي ወዲያውኑ ብድግ አለና ምን አለው? ሌላ የሚለው ነገር የለውም። ሚስቴ ነች ብሎ የሰው ሚስት ፈቷል። ሌላ የሚለው ነገር ቢያመጣ ችግር ነው። كنت مشغولا ولا أستطيع الوصول إليها አለው። እኔማ busy ነበርኩኝ። ስለዚህ እሷ ጋር መገናኘት ስላልቻልኩ ነው በጊዜው ያው ተሰድጄ ስለነበረ አገር ድንበር እጠብቃለሁ ብዬ ያ busy አድርጎኝ ነው أيها القاضي አለና የተከበሩ ቃዲ ብሎ ለቃዲው በዚህ መልኩ አስረዳ። ቃዲው ተነሳና ምን አለ? ادفع لها 2000 دينار نفقة አለው። ይሄ ከሆነ በል የአሁን የ10 ዓመት እንደዚሁም ደግሞ አሁን የተፈታችበት 2000 ዲናር አሁን መክፈል አለብህ አለው። ይህን ካልከፈልክ ወዮልህ አለው። ሰውየው የወጣው እሷን ተባብሮ 20 ዲናር ሊያገኝ ነበር። 20 ብር ሊያገኝ ሄዶ 2000 ብር አጋጠመው ዕዳ ማለት ነው። የዚህን ሰዓት الرجل يحدث نفسه لو أنكرت አለ። አሁን ይህን 2000 አልከፍልም ብዬ እምቢ ብል የሰው ሚስት ሚስቴ ነች ብዬ ፈትቻለሁ። لجلدوني وسجنوني አለ። ይገርፉኛል፣ እታሰራለሁ፣ ምን ይበቃኛል። ولكن ነገር ግን ዝም ብዬ የተባለብኝ ልክፈልና አለ ይሄ ሀብታም፣ أمري إلى الله፣ ጉዳይን ወደ አላህ አስተላልፋለሁ እንጂ ምን አባት ይሆናለሁ አለና سأدفع يا حضرة القاضي አለ። የተከበሩ ቃዲ እከፍላለሁ አለና ያንን እዛው ቃዲው ፊት ለዛች ለሴትዮ 2000 ዲናር ዕዳ ከፈለና ثم انصرفوا وأخذت المرأة الألفين دينارا وأعطته 20 دينارا للرجل። መጀመሪያ ስምምነቷ ይችን ኽድማ አድርግልኝና 20 ዶላር እከፍላለሁ ነበር፣ 20 ዲናር እከፍላለሁ ነበር ያለችው። ተራሱ 2000 ሪያል፣ 2000 ዲናር መነተፈችውና በስልትና በመላ ለእሱ እንደገና ከቃዲው ጋር ከወጡ በኋላ 20 ሪያል ወረወረችለትና ያንን ተቀበለና أراد فعل يظنه خيرا ولكنه وقع في مشكلة። ሰውየው መልካም እሰራለሁ ብሎ በችግር ላይ ወደቀ። ይህን ነገር 2000ስ እንዴት እሰጣለሁ ብሎ ለሰዎች ግልጽ ቢያደርግ ሰውየው ፈራ። አይ ምን ይሻለኛል አለ። ግልጽ ካደረግኩኝ የሚከተለኝ ዱላና ብትር ነው። እንደዚሁም ደግሞ እነዚህ ታላላቅ ሀብታሞችና ነጋጆች መካከል እዛ ስሄድ ጉዴ ከተሰማ አንተ ምን አባህ አክለፈለፈክ፣ ለምን ውስጥ ወጥተህ ሄድክ ይሉኛል ብሎ ፈራ። ከዛ እንደገና ቀጥታ ምንም አላለም። 20 ዲናር አገኛለሁ ብሎ ምን አደረገ? 2000 ዲናር፣ ምን 2000፣ ከ2000 20 ስንቀንስለት ሺህ ስም ማነው 1990፣ 1980 ዲናሩን አስረክቦ ለሴትዮዋ በዚህ መልኩ ሄደ ማለት ነው። እና ሴቶችን በማስቀየም በተንኮል እንችላለን ብላችሁ ወንዶች እንጥጥ እንጥጥ አትበሉ። አደብ አድርጋችሁ በፍቅርና በሰላም በመረዳዳት ብቻ ነው ከሴቶች ጋር መኖር የሚቻለው ነው። ስለዚህ ያው ይሄ ኢንሻአላህ የመጨረሻ መዝናኛ ይሆነናል። إن كيدهن عظيم حتى وهن مميتات። የሴቶች ተንኮል በተንኮል ከመጡ በህይወት ብቻ እያሉ ሳይሆን ከሞቱም በኋላ ተንኮላቸው ቀላል ነገር አይደለም። አንተ በህይወትህ እያለክ ብቻ ሴቶች የተለያዩ ተንኮሎችን የሚሰሩብህ ይመስልሃል። ከሞትክ በኋላ እነሱ በተንኮል ከፈለጉክ አያመልጡህም ማለት ነው። ሁናከ ምን ነበረ? አንድ ሰውዬ ነበረ እና እሱ ምን ነበረ? ኡሙ ኸለፍ የምትባል ሚስት ነበረችው። ተነሳና ምን አላት? አላህ አለ፣ يا أم خلف አለ፣ تدرين كم صار لنا متزوجين አላት። የኸለፍ እናት ወይ አሁን እኔና አንቺ ከተጋባን ስንት ወራት እንዳስቆጠርን ታውቂያለሽን ብሎ ጠየቃት ማለት ነው። ከዛ ሴትዮዋ ተነሳችና ليش السؤال፣ ጥያቄው ለምን አስፈለገ ይሄን ሁሉ? ሰውዬ مليت مني تبي تتزوج علي ولا حاس إنك ብትሙት አለችው። ምን ነው ጥያቄው ለምን አስፈለገ? ከተጋባን ደግሞ ስንት ጊዜ ሆነን ብለህ የምትጠይቀኝ ለምንድን ነው? ሰለቸሁክ እንዴ? ሌላ ሁለተኛ ልታገባብኝ ፈልገህ ነው ወላ ልትሞት አሰብክ እንዴ? ሞት ታየህ እንዴ አለችው። እና ይሄን ስትለው ሰው ባልየው ተነሳና ባል ምን አለ? ما كنت أقصد شيء وعلى طاري الموت إذا أنا مت تتزوجين አላት። أكيد لا مستحيل አለች። ኧረ እኔ ምንም ነገር አስቤ አይደለም፣ እንደው ሳስበው ሞት የመጣ እንደው በእኔ ላይ እንዴት ነው አንቺ ታገቢያለሽ ወላ ዝም ብለሽ ትቀመጫለሽ ብሎ ጠየቃት ባሏ ማለት ነው። الزوجة ሴትዮዋ ተነሳችና أكيد لا مستحيل፣ ማላገባ መሰለህ እንዴ? አገባለሁ እንጂ እኔማ አገባለሁ፣ አላገባም ብዬ አልዋሽም፣ አንተ ከሞትክ እኔ አገባለሁ የሚሆነኝን አይቼ አለች ሴትየዋ። الزوج ليش مستحيل لا عفوا አታገቢም ምን ሲላት አላገባም አለች። مستحيل አንተ ከሞትክ እንደው ጭራሽ እንደው ከአንተ ውጭ እንደው ወንድ አይሸተኝም እኔ አላገባም አለች። ባል ተነሳና ليش مستحيل تراني مسامح لك ፈቅጄልሻለሁ፣ እኔ ከሞትኩኝ አግቢ ችግር የለም አላት ባል። ይህን ሲላት الزوجة ሚስት ደግሞ ምን አለች? وأنت بتتزوج إذا أنا مت አለችው። እሺ እኔ ከሞትኩ አንተ ታገባለህ ወላ ዝም ብለህ ቁጭ ትላለህ አለችው። الزوج ሰውየው ባል ምን አለ? بصراحة ما أدري፣ እኔ እውነቱን ነው እምልሽ፣ እኔ እንጃ ምን ማለት እንዳለብኝ አላውቅም አለ ባል። الزوجة ሚስት ደግሞ ምን አለች? إذا أنا مت አለች። እኔ መቼም እንግዲህ ቀዳሚውን አላህ ነው የሚያውቀውና አላህ ብሎ እኔ ከቀደምኩ ከሞትኩኝ تزوج تراني مسامحتك፣ እኔ ምንም ችግር የለም ፈቅጄልሃለሁ እንድታገባ የምወድህ ባሌ بس አለችው። ነገር ግን ሸርጥ መስፈርት አለኝ አለችው። ምንድነው መስፈርትሽ አላት። تنتظر لين ينشف قبري هذه وصيتي لك አለችው። አደራ የምልህ ነገር ሰዎች ከሞቱ በኋላ መቃብር ከገቡ በኋላ ያ ውሃ ከላይ ይርከፈከፍባቸዋል። ያ የሚርከፈከፍብኝ ሰዎች በእኔ ላይ በቀብሬ ላይ የሚያርከፈክፉት ውሃ እሱ እስከሚደርቅ ድረስ ብቻ ጠብቀኝ እንጂ እሱ እንደደረቀ እንደው አግባ ምንም ችግር የለውም ብላ ፈቀደችለት ማለት ነው። እንደዛ ቀብሬ እስከሚደርቅ ብቻ ጠብቅ እንጂ ቀብሬ ተደረቀ በሁለተኛውም ቀን ቢሆን አግባ ፈቅጄልሃለሁ አውፍ ብያለሁ አለችው። አጠቃላይ በቃ ፈቀደችለት ማለት ነው። የዚህን ሰዓት ይህን ስትለው አዘውጅ ሞኝ ምስኪን ባል ደግሞ ምን አለ? عقب عمر طويل ويقول في نفسه كلها أسبوع ويصير القبر يابسا አለ። አይ አሁን ቀብሬ እስከሚደርቅ ብላ የምትለው ብዙ ጊዜ የሚቆይ መስሏት ነው እንዲህ አለ። ሳምንት ሳይሞላ በሁለተኛ ቀኑ እሷ ቀብር ላይ የተርከፈከፈው ውሃ እንክሽል ብሎ ይደርቃል። እኔ ሙሽራያን አምጥቼ አገባለሁ ሞናደላለሁ ብሎ ይሄን አሰበ ማለት ነው ባል። በዚህ ተስማሙ፣ ችግር የለም አለ። በዚህ ቃል ሲገባላት አዘውጃ ሴትዮ ተነሳችና ምን አለች? تعاهدني على تنفيذ وصيتي አለችው። እሺ አሁን ያልኩህን ነገር እሺ ብለህ ትፈጽምልኛለህ የምወድህ ባሌ አለችው። ባል ምን አለ? الزوج ኢንሻአላህ አላህ ከሻ አደርጋለሁ። ይሄማ ቀላል ነው። የአንቺ ቀብር እስከሚደርቅ ድረስ መጠበቁን ለማግባት ይሄ ቀላል ነው። ሳምንት ሐዘን ላይ እስከምቀመጥ ድረስ ቀብሩ ይደርቃል። ከሳምንት ከ15 ቀን ከወር በኋላ እኔ ትዳሬን እፈጽማለሁ ብሎ ወንድ በውስጥ ባል በውስጡ ይችን አስቦ ቁጭ አለ። وبعد شهرين 2 ወር ከቆዩ፣ ይሄን በዚህ ቃል ተስማምተው 2 ወር ከቆዩ በኋላ ባልና ሚስት انتقلت الزوجة إلى رحمة الله تعالى ወደ አላህ ረህመት ሞት መጣና ሴትየዋን ላፍ አድርጎ ወሰዳት፣ ተቀበረች ማለት ነው። ከተቀበረች በኋላ ሰውየው በጣም ሚስቱን ይወዳት ነበርና وبدأ الزوج يزور قبر زوجته يوميا قبل الذهاب إلى المسجد لصلاة المغرب። እንደው በየቀኑ የመግሪብን ሶላት ለመስገድ በሚፈልግ ሰዓት በየቀኑ መስጅድ ሳይገባ የሚስቱን ቀብር እየሄደ ይዘይር ነበር። እና وكان دائما يجد القبر رطبا استمر الحال شهورا። ሰውዬው የፈለገው በ2 ቀን በ3 ቀን ያ የተርከፈከፈባት ውሃ ይደርቃልና አገባለሁ ብሎ ነበር ያሰበውና በየቀኑ እየተመላለሰ የእሷን ቀብር ሲመለከት ቀብሩ አልደረቀም፣ እንደው በየቀኑ እርጥብ ሆኖ ያገኘዋል። ለብዙ ወራቶች ቀጠለ እርጥብ ሆኖ ማለት ነው። ከዛ እንደገና وذات مساء አንድ ቀን ሌሊት بعد أن انتهى من زيارة قبر زوجته يحدث نفسه فيقول ሰውየው ወደ መስጂድ ሊገባ ሲል የባለቤቱን መቃብር ዘይሮ እንደ ውሃው ተርከፍክፎ እርጥብ ነው፣ ጎርፉ ይሄዳል። በአካባቢ ያሉ መቃብሮች ከእሷ ጋር የተቀበሩ ሰዎች ሁሉ ሲያየው መቃብሩ ድርቅ ብሎ ደርቋል። ምንም ነገር የለም። ከዛ እንደገና በውስጡ ምን አለ ሰውየው? አይ አለ፣ إن زوجتي أم خلف አለ። ይቺ እኮ የኸለፍ እናት ባለቤቴ፣ ውዷ ባለቤቴ አለ፣ امرأة مؤمنة፣ እንደው ተንኮል የሌላት ጥሩ አማኝ የሆነች ባለቤቴ እኮ ነች። كل القبور يابسة إلا قبرها አለ፣ إلا قبرها። የሁሉም መቃብሮች ስመለከታቸው የወንዱ የሴቱ ከእሷ ጋር የተቀበሩ ሰዎች መቃብራቸውን ስመለከተው የሁሉም እንዳለ ደርቋል። የእሷ ቀብር ብቻ ሲቀር የእሷ ቀብር እንደው በየቀኑ ስመጣ ውሃ እየጎረፈ አገኘዋለሁ። ይሄ የሆነበት ምንድን ነው? አላህ ስለሚወዳትና ጥሩ ሴት ስለሆነች ነው። እና لذا فلن أتزوج عليها وسوف أحج عنها ማነው غيابة ማነው وسوف أحج نيابة عنها هذه السنة አለ። እንደውም የዘንድሮ ዓመት እሷ ስለሞተች ለእሷ ሄጄ ሐጅ አደርግላታለሁ እንጂ እንኳን ላገባባት እንዲህ አይነቷ ምስኪኗን ጥሩዋ ባለቤቴ ዱንያም ላይ የኖር በጣም ጥሩ ነበረች። ወደ አኽራም ከሄደች በኋላ መቃብሩም ውስጥ ራሱ የሌላው ሰው መቃብር ሁላ ክው እያለ እየደረቀ አቧራው ሲቦል የእሷ ግን በየቀኑ ውሃው እየተንጠበጠበ እየጎረፈ ነው የማየው። ስለዚህ በእንዲህ አይነቷ በጥሩ ባለቤቴ ላይማ አልቀልድም፣ አላገባም። እንደውም የዘንድሮ ዓመት ገባሁበት ገብቼ ሐጅ አደርግላታለሁ በእሷ ምትክ አለ። ይህንን ቃል ገባና ከነፍስያው ጋር وجاء موعد الذهاب إلى الحج፣ ወደ ሐጅ የሚኬድበት ጊዜ ሰዓቱ ደረሰና فقرر أن يزور قبر زوجته قبل الذهاب إلى المطار። ወደ ሐጅ ሊሄድ ተነስቶ ወደ ኤርፖርት ከመሄዱ በፊት ትኬቱን ቆርጦ አዘገጃጅቶ ሰውየው ذهب إلى المقبرة፣ የባለቤቴን ቀብር ዘይሬ ዱዓ አድርጌላት ነው እንግዲህ ወደ ሐጅ የምሄደው አለና ተነስቶ ምን አደረገ? ሄደ ሊዘይር ቀብሯን ማለት ነው። እዛ ቀብሯን ሊዘይር እንደሄደ وجد أخو زوجته خليفة يسكب ماء على قبرها። ብቅ ሲል የሚስቱ ወንድም ውሃ ያርከፈክፋል ጀሪካውን ተሸክሞ እዛ። ከዛ እንደገና فأمسك به ግጥም አድርጎ የያዘና وسأله الزوج ماذا تفعل هنا يا خليفة፣ አንተ ኸሊፋ ሆይ አለው፣ ምን እየሰራህ ደግሞ አንተ እዚህ ውሃ የምታርከፈክፈው አለው። ይህን ሲለው አይ አማች አንተ እኮ ነገሩ አልገባህም አለው። ልንገርህ አለው፣ እዚህ እኔማ የማደርገው إن أختي أم خلف አለ፣ እህቴ ኡሙ ኸለፍ እኮ أوصتني አደራ ብላኛለይ أن أسكب ماء على قبرها كل يوم፣ በየቀኑ ገና ሳትሞት እንደታመመች የእናቴ ልጅ አብሮ አደጌ ወንድሜ ብላ ወስያ የነገረች ነገር ቢኖር ይሄ ነበር። አደራህን እንደው እኔ ከሞትኩኝ በየቀኑ እየመጣክ መቃብሬ ላይ ውሃ አርከፍክፍ ብላ ይሄን አደራ ሰጥታኛለች። وألا أتوقف حتى تموت أنت፣ ባለቤቴ አቡ ኸለፍ እስከሚሞት ድረስ ጭራሹኑ ውሃ ማርከፍከፍህን እሱ ባለቤቴ ቀብር እስከሚገባ ድረስ እንዳተው ብላ አደራ ሰጥታኛለች እህቴ። ይህን ስላለችኝ እኔም ደግሞ በየቀኑ እየመጣሁ ውሃዬን አሱር አካባቢ በጀሪካ እየተሸከምኩ እየመጣሁ አርከፈክፋለሁ። ይሄ ነው ስራዬ፣ ይሄ ነው እዚህ ያለሁበትማ የምሰራው ይሄ ነው ብሎ ለባል ነገረ። ባል ደግሞ አቡ ኸለፍ ምን አለ? ولماذا አለው። ይህን ያለችበት ምክንያቱ ምንድን ነው? ለምንድን ነው እንደዚህ ያለች ብላ ወስያ አደራ አንተ ጋር ያስቀመጠችው ሲለው ወንድሟ ኸሊፋ ምን አለ? لقد قالت لي በቁርጥ ብላ አለችኝ أختي እህቴ ያለችኝ ወስያውን ስትነግረኝ አደራውን እኔ ላይ ስታስቀምጥ أنك لا تحب أن ترى قبرها يابسا እና ባለቤቴ የፈለገ ቢሆን የኔ መቃብር ደረቅ ሆኖ መመልከት አይፈልግምና አደራህን ባለቤቴ።
ሞቶ ቀብር እስከሚገባ ድረስ ቀብሬ ደረቅ እንዳይሆን አርከፍክፍ ብላ አዛኛለች አለና የሴትዮዋ ወንድም ለባል ነገረው ማለት ነው። ምክንያቱም ቀብሬ እስከሚደርቅ ድረስ እንዳታገባ ስላለችው፣ ሸርጥ ስላስቀመጠችው ባሏን እንደዛ አድርጋ ቃል አስገብተዋለይ። ወንድሟን ደግሞ በጎን ያ ቀብር እንዳይደርቅባት ምን አደረገች? አደራ ብላ ሌላ ወስያ ደግሞ ሰጠች ለወንድሟ። ምን አለችው? ቀብሬ እንዳይደርቅ አደራ ብላ በዚህ መልኩ ደግሞ ለወንድሟ ወስያ ሰጠች። የዚህን ሰዓት ሰውየው ምን አለ? فعلا እውነትም አለ፣ إن كيدهن عظيم حتى وهن ميتات አለ። ለካ ሴቶች ከሞቱም በኋላ ተንኮላቸው አይቻልም ማለት ነው፣ እንደዚህ ነው በማለት ሰውየው በዚህ መልኩ መለሰ ማለት ነው። ስለዚህ أحبتي في الله እዚህ ደረጃ ደግሞ የሚያደርሳቸው ምንድን ነው ከተባለ ባሎቻቸውን ስለሚወዱ፣ ወንዶችን ካገቡ በኋላ ወንዶች ወደ ግራ ወደ ቀኝ እያሉ ሌላ እንዳያዩባቸው ስለሚወዱ ብቻ እንጂ የጥላቻ መንፈስ አይደለም። ሚስቶቻችሁን አሽከብክባችሁ አንቺ እንጂ ከአንቺ ካልሞትሽ እንደው በአንቺ ላይ ሚስት ቀርቶ በህይወቴ ቀርቶ በህልሜም አላገባም እያላችሁ ተንከባክባችሁ ያዙ እላለሁኝ። ሌላው የመጨረሻ መዝናኛችን ወይንም ደግሞ እንደዚሁ የመጨረሻ የዛሬ ዒድ መደሰቻችን ከነበረው ወሬ አንዲት ብቻ ቀረችን። እሷን አድርገን ወደ መሰናበት እንሄዳለን ማለት ነው። ሴቶች በጣም ይቀናሉ። በጣም ከመቅናታቸው የተነሳ يحكى أنه من قديم الزمان፣ ቆየት ካለ ድሮ፣ በድሮ ጊዜ ማለት ነው። በድሮ ጊዜ ይወራል። تزوج رجل من سيدة طيبة፣ አንድ ሰውዬ በጣም ጥሩ ከምትባል ሴት ተጋባ፣ አገባ። ጥሩ ሴት፣ ጸባዋ፣ ስነ ምግባሯ በጣም የሚመች ሚስት አገባና وكان الزوج يتمنى من الله أن يرزقه طفلا። ያው የሰው ልጅ ትዳር ከያዘ ልጆችን ይፈልጋል፣ አይኑን በአይኑ ማየትን ይመኛል። እና ያ ሰውዬ ልጆች አላህ እንዲረዝቀው ይፈልግ ነበረ፣ ያገባው ሰውዬ ማለት ነው። ሚስቱ በጣም ማሻአላህ ጥሩ ሴት ነች፣ ጥሩ በጣም ከሚባልላት በላይ ነች። ولكن ነገር ግን مرت سنوات عديدة ولم ينجبا። ብዙ አመታቶችን ባልና ሚስት አብረው ኖሩ። በጣም ግን ከሚያሳዝነው ነገር ብዙ አመታቶችን አብረው አሳልፈው ልጅ አላገኙም። ሴትየዋ መሃን ሆነች። ልጅ አልተገኘም፣ ልጅ መውለድ አልተቻለም። فشعرت الزوجة أن زوجها متكدرا بشأن عدم الإنجاب። ሴትየዋ በጣም ተሰማት። በምንድን ነው የተሰማት? ባለቤቷ ከሷ ባለመውለዱ፣ እሷ መሃን በመሆኗ በጣም ተሰማትና ከዕለታት አንድ ቀን ይህ ሰውዬ እኔ መሃን ከሆንኩ፣ መሴና ከሆንኩ፣ ካልወለድኩኝ ጥሎኝ ይሄዳልና ጥሎኝ ከሚሄድ አብሬ እየኖርኩ እያለ ሌላ እድልም ባመቻችለት ይሻላል ብላ አሰበች። ይህን አሰበችና ይቺ ሴትዮ فطلبت من زوجها፣ ባሏን ቁጭ አደረገችና በፍቅር አድርጋ በጥሩ ስነ ምግባር አድርጋ አንድ ጥያቄ ጠየቀችው። ምን አለችው? أن يبحث عن زوجة أخرى፣ ሌላ ሚስት እንዲፈልግ፣ ፈልጎ እንዲያገባ፣ لعل الله አግብቶ ሌላ ሴት ከሷ ልጆች እንዲሰጠው፣ بدلا عنها لأنها لا تستطيع أن تنجب له الأطفال التي يحلم بها في البداية። መጀመሪያ ያው ከእሷ ጋር እድሜውን መጨረስ ነው የሚፈልገው። ከእሷ ወልዶ ከብዶ መኖር ነው የሚፈልገው። ያ ያሰበው እቅዱ አልተሳካም። ስለዚህ አጠቃላይ ከማጣው ሌላ ሚስት ያግባና ችግር የለውም፣ እኔም በጎን እኖራለሁኝ። እሱም አጠቃላይ ልጅ አጣ ብሎ ከሚያባረኝና ከሚያሰናብተኝ ሌላ ሴት ያግባና ተቻችለን እንኑር የሚለውን ነገር አሰበችና ቀጥታ ምን አለችው? የምወድህ ባሌ አለችው።
አግባ አለችው። አግባና ያው እንደ ማንኛውም ሰው ወልደክ ዓይንህም በዓይንህ እንድታይ እፈልጋለሁ አለች ሴትየዋ። ነገር ግን رفض الزوج ما طلبته منه زوجته لأنه يخشى حدوث مشاكل بين الزوجة الأولى والزوجة الثانية። በመጀመሪያ ሚስቱና በእሷ ሌላ በምትመጣው በአዲሷ ሚስት መካከል የሚመጣውን የሚኖረውን ችግር የሚፈጸመውን ችግር ፈራና ሰውየው አልፈልግም አላገባም አለ። ምክንያቱም ويتحول المنزل إلى نار مشتعلة ليلا ونهارا بسبب الخلافات بين الزوجتين። በሁለቱ ሴቶች መካከል የሚፈጠረው ችግር ቤቱን እንዳለ ምን ያደርገዋል? እሳት፣ የተቀጣጠለ እሳት ይፈጥራል ብሎ አልፈልግም አላገባም ብሎ መልስ ሰጣት ማለት ነው። የዚህን ሰዓት ነገር ግን ولكن ألحت عليه زوجته بأن يتزوج من ثانية حتى تنجب له أطفالا تحمل اسمه። ይሄ መሆን የለበትም አለች። በጣም ሙጭጭ አለችና ሙጭኝ ብላ ባሌ፣ የምወድህ ባሌ፣ እኔ ችግር የለውም ፈቅጄልሃለሁ፣ አግባና በቃ ስምህን ይዘው የሚኖሩ ልጆችን እንድትወልድ እፈልጋለሁ፣ ሁለተኛ ማግባት አለብህ ብላ በጣም በጧት በማታ ስነዘንዘው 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 فوافق الزوج أخيرا على الزواج مرة ثانية። ሁለተኛ ሚስት በማግባት ላይ ሰውየው ባል ተስማማ። ከዛ እንደገና وأخبر زوجته أنه سيبحث عن زوجته الثانية في بلدة بعيدة حتى تكون غريبة عن بلد زوجته الأولى فلا تحدث مشاكل بينهما። በመካከላቸው አንድም ችግር፣ ለምሳሌ እዛው እሷን ካገባባት ከእሷ ሀገር ከሆነ ያገባው የከሌ ልጅ አግብተህ እኔም አቃትን ወዘተ ምናምን በጥቅርሴ ብላ ችግር ይፈጠራል ብሎ ፈርቶ በቃ እንግዲህ አግባ ብለሽኛል፣ አንቺ የማታውቂያት ከሩቅ አገር ሄጄ አግብቼ ልምጣ፣ አንቺም የማታውቂያት ማንም የማያውቃትን ሴት አገባለሁ ብሎ ሚስት ፍለጋ ልሄድ ነው ብሎ ሰውየው ሻንጣውን ይዞ ልብሱን ለባብሶ ወጥቶ ሄደ ማለት ነው። وخرج الزوج من منزله ليبدأ رحلته في البحث عن الزوجة الثانية، ثم وجدها أخيرا። ሁለተኛ ሚስት ሊፈልግ ወጣ። ሰፊ ቤት ነበረው። ያችኛዋን አንድ ቤት አስቀምጦ ሄደ። ሌላ ቤት አለው ለሁለተኛ ሚስቱ አዘጋጅቷል። ፈልጎ ፈልጎ መጣና አገኘሁ ብሎ فعاد إلى المنزل ومعه جرة فخارية كبيرة። ትልቅ የሆነች አግብቼ እመጣለሁ ብሎ ነው የወጣው ሰውዬ ወደ ሌላ ሀገር የሄደው። ሲመለስ ግን ከሄደበት ሀገር በሰው ቁመት የሆነች ትልቅ የሆነ ጋን ወይንም እንስራን ይዞ መጣ። የመጀመሪያ ሚስቱ ሳታየው እዛ ለሙሽራይቱ የተዘጋጀበት ቤት አስገባ ያችን እንስራ። وقد ألبسها ملابس النساء لتبدو مثل المرأة الحقيقية تماما። ልክ በቃ ውበት ያላት ሴት እንደምትመስል አድርጎ ያችን በሰው ቁመት የምታክል ጋን ወይንም ደግሞ እንስራ ከሸክላ የተሰራ በደንብ አስውቦ አለበሰ። ይህን ካደረገ በኋላ قرع الزوج على باب منزله፣ በሩን አንኳኳ። ባለቤቱ ቤት፣ መጀመሪያዋ ባለቤት ቤት ሄደና በር አንኳኳ። ففتحت له زوجته الأولى። የመጀመሪያ ያንን ካደረገ በኋላ ሌላው አዲሷ የምትመጣበት ቤት ያችን አለባብሶ እንደ ሴት አስውቦ አስቀምጧታል። ነገር ግን እንደዛ አደረገና በር አንኳኳ፣ ከፈተችለት። በር ከከፈተችለት በኋላ የመጀመሪያ ሚስቱ وقد علمت أنه قد نفذ وعده لها وتزوج بالثانية وأحضرها معه وأدخلها غرفته وأغلق غرفته። ነገራት። ያው እንዳልሽው ሙሽራ አግብቻለሁ፣ አዲስ ሚስት አግባ ብለሽ ፈቅደሻል፣ አግብቼ መጥቻለሁ። ነገር ግን ያው እንግዲህ ደስ ይበልሽ፣ አንቺም አግብቼ መጥቻለሁኝ።
ለብቻ ለእሷ የተዘጋጀው ቤት አለ፣ እዛ አስገብቼ ዘግቻለሁ ተቀምጣለች ብሎ አሳመናት። ማግባቱን ነገራት ለመጀመሪያ ሚስቱ። አደረ። አዲሷ ሚስቱ ጋር አድራለሁ አለና ባዶ ክፍል እንስራው ጋር አብሮ አደረ ሰውየው። في صباح اليوم التالي استيقظ الزوج وذهب إلى العمل። በሁለተኛው ቀን ተባዶ ክፍል ወጣና ሰውየው ወደ ስራ ሄደ። የመጀመሪያው ሚስት ግን ምን ትላለች? ዛሬ በቃ አዲሷ ሙሽራ ጋር እንደፈለገ life ኡን ሲቀጭ አደረ አይደል እንዴ? ሲደሰት አደረ አይደል እንዴ? የታባቱንስ እንደው ወይ ራሴ ፈቅጄ ጉድ ሆንኩ እኮ እያለች ሲያብላላት አድሯል ማለት ነው። ጠዋት እንደነጋ ሰውየው ተንቅልፉ ሲነቃ ቀጥታ ምን አደረገ? ወደ ስራ ሄደ። ስራ ሄደ። ስራውን ሲሰራ ውሎ وعاد إلى منزله፣ ስራውን ጨርሶ ማታ ወደ ቤቱ መጣ። وما أن فتح باب المنزل፣ በር አንኳኳና እቤት ሲገባ እንደው እግቢ ቁጭ ብላ تبكي، فوجد زوجته፣ ማነው፣ زوجته الأولى تبكي بحرقة፣ እንደ እሳት እንደ ተቃጥላ እሳት ሆና ታለቅሳለች። የመጀመሪያ ሚስቱ ማለት ነው። እንደው እንዳለ በቃ ልብሷን እየቀደደች የማትለው ነገር የላትም፣ የማትሆነው ነገር የላትም። ስታለቅስ አገኛትና سأل الزوج زوجته الأولى፣ የመጀመሪያ ሚስቱን ጠየቃት። عن سبب بكائها፣ ምንድን ነው የሚያስለቅስሽ ብሎ ጠየቃት። የመጀመሪያ የድሮ ሚስቱን ባለቤቱን ማለት ነው። ምን ሆነሽ ነው? በምን ምክንያት ነው የምወዳት ባለቤቴ፣ የምወድሽ ባለቤቴ እንደዚህ የምታለቅሽው? ምን ተፈጠረ? አባትሽ ሞቱ? እናትሽ ሞቱ? እንደው ምን አጋጠመሽ እያለ ሲጠይቃት أخبرته፣ ነገረችው። ምን አለች? أن زوجته الثانية قد أهانتها بل وضربتها። ምን አለችው? አንተማ ያሰራኸኝ ስራ እኔ ደህና ሴት ታመጣለህ ብዬ ዛሬ እኮ ማታ ያመጣሃት አግብተህ ያመጣሃት ሴትዮ እኮ ግቢው አይበቃኝም ብላ ካስቀመጥክባት ክፍል ከራሷ የሚመለከታትን ቤት መቀመጥ እየቻለች ከሚመለከትባት ቤት ወጥታ የኔም በር አንኳኩታ ማነው ብዬ ስከፍት ያው የእሱ ባለቤት ነኝ ስላት እኮ እንዴት ብላ አላዳነችኝም፣ አዋረደችኝ፣ ደበደበችኝ እና በኃይለኛው አድርጋ መታኛለች። አንድ አካል የለኝም። እኔ ደግሞ እንዲህ አይነቱን ነገር አልችልም። ምን በወጣኝ እኔ ደህና ሴት ታመጣለህ ብዬ ነው እንጂ እንደዚህ አይነት በላ ሴት አምጥተህ መደብደብ አለብኝ እንዴ ብላ ነገረችው ማለት ነው። ይህን ከነገረችው በኋላ ምን አለችው? የምፈልገው ነገር ከአንተ አንድ ነገር አለኝ። وطلبت من زوجها أن ينتقم لها ويعوض لها عن تلك الإهانة التي أحدثتها زوجته الثانية። የመጀመሪያው ሚስቱ በጣም እንደ አሰቃየቻት፣ እንደደበደበቻት፣ እንዳዋረደቻት ነው የምትፈልገው። አሁን አንተ እንድትክሰኝ እፈልጋለሁ። እሷ ደብድባኛለች፣ ተጫውታብኛለች። በል አሁን ተበቀልልኝ የምትወደኝ ከሆነ አለችና ይህን ጠየቀችው። ፈዋፈቀ ዘውጁ፣ ባል በጣም እየሳቀ ደግሞ ምን ችግር አለ አለና ወአሕደረ ዓሳ ከቢራ፣ ትልቅ ዱላ አዘጋጀና በይ ተነሽ ከኔ ጋር ያላላት ያንን ብትር አዘጋጀና ወአኽረጀ አልጀራ አልሙገጣ ሚን ጉርፈቲህ፣ እኔማ ለሚስቴ ለአንቺ ውርደትን አደብ አድርጋ የማትቀመጥ ሴትዮ ከአንቺ ጋር አንቺ እንድታዋርድብኝ ፈጽሞ አልፈልግም አለና ያንን ትልቅ ዱላ ያዘና ወአኽረጀ አልጀረተ አልሙገጣ ሚን ጉርፈቲህ፣ ለሌላ ለአዲሷ ሚስት ብሎ ታስቀመጠበት ሄደና ያን አለባብሶ ያስቀመጣትን ሴትዮ ሄደና በሩን ከፍቶ ወበዳአ የድሩባሃ፣ እሷ ሴት ነች ብላ ያው ቆማ እያየች ነው። በዛ በዱላ እንግዲህ ጠመዳት፣ መደብደብ ጀመረ ማለት ነው። ፈተሐሸመት ልጀረቱ፣ ሴት መስላት በራሷ ላይ በዱላ ሲለቅባት ቀጥታ ሸክላ ነው ያጋኑ ወይንም ደግሞ እንስራው ብትንትን ብሎ ረገፈ ማለት ነው። ልብሱ ብቻ ባዶውን ቀረ። ይህም በአይኗ ስታይ ሴትዮዋ ወሰቀጠት المرأة وسقطت أجزاء الفخار على الأرض። ያ የዛ የጋኑ ፍርካሽ እንደው በየቦታው እየተበታተነ ቀጥታ እንዳለ እየተበታተነ ወደቀ። ምን ቀረ? ባዶ ልብስ ብቻ ቀረ ማለት ነው። علمت الزوجة بالخدعة التي أوقعها فيها زوجها وأخبرت زوجها في خجل። እና እሱ ሊፈትናት እንደሆነ አወቀችና የመጀመሪያ ሚስቱ ምን አለች? يا زوجي العزيز አለችው። እፊቷ ሴት ናት ብላ እሷ ውሸቷን እሱ ስራ እንደሄደ ደበደበኝ ብላ ነበር በቅናት መንፈስ የተነሳ። እፊቷ ግን እንደዛ አድርጎ ሲከሰክስ ያችንን ስራ ሸክላ መሆኗን በምትረዳ ሰዓት ምን አለች? يا زوجي الغالي አለች፣ የምወድህ ባሌ ሆይ እና እባክህ لا تأخذني على ما مضى፣ ባለፈው ባደረኩት ድርጊት አጥብቀህ አትያዘኝ። الضرة مرة ولو كانت جرة፣ እንደው እኮ ብትረዳልኝ ኖሮ ምን አለ ቅናት የሚባለው ነገር الضرة ይሄ ጣውንት የምትባለው ነገር مرة እንደሬት ትመራለች። ሌላ ሚስት ተገባባችሁ የሚባለው ነገር በጣም ይመረናል። ራሴ ፈቅጄልህ፣ ራሴ እንደዚህ ዋሽቻለሁ፣ ራሴ እንደዚህ ተቃጥያለሁ። ጣውንት የሚባለው ነገር እንደሬት ይመራል። ولو كانت جرة እንስራ እንኳ ብትሆን። እንግዲህ እንስራዋን እኔ ጣውንቴ መስላኝ ነበረ። አንተ ግን ያመጣኸው ሚስት አገባው ብለህ እንስራ ነው። በመሆኑም በዚህ ነገር ላይ አጥብቀህ ወንጀለኛ አድርገህ እንዳትይዘኝ የምወድህ ባለቤቴ ብላ ሴትዮዋ በዚህ መልኩ ባለቤቷን ይቅርታ ጠየቀች። ስለዚህ أيها الأحبة ሴቶች እናቶቻችን፣ ሴቶች እህቶቻችን ቢቀኑም ቅናት የሚባለው ነገር على المرأة جبلت عليها፣ በሴቶች ላይ ቅናት የሚባለው ሴቶችና ቅናት አይለያዩም። ማንኛውም ወንድ የሴቶች ቅናትና በባሏ መቅናቷ ሊያናደውና ሊያበሳጨው አይችልም። መሶበርና መታገስ አለበት ማለት ነው። አላህ ስብሓነሁ ወተዓላ የተባረከ ዒድ፣ የተባረከ ጨዋታ ያድርግልን። በዚህ መልኩ ያው በዒዱ ቀን ላዝናናችሁ ብዬ ይህንን አስቤ ነው ማለት ነው። هذا وصلى الله وسلم وإلى لقاء آخر والسلام عليكم ورحمة الله وبركاته። ይሄንን በደስታ ያሳለፍነውን ዒድ ደግሞ ማንኛችንም አላህ ስብሓነሁ ወተዓላ በሞት ሳይለያየን ሳንገነጠል ሳንጎነጠል እንደሚሉት በሀገራችን የሀገራችን ባልቴቶች እኛም አላህ ስብሓነሁ ወተዓላ አንዳችንን ከአንዳችን በሞት ሳይለያየን አላህ ስብሓነሁ ወተዓላ በየዓመቱ በእኛ ላይ ይሄ ጾምና ይሄ ደስታ ይሄ ዒድ የሚደጋገም አላህ ያድርገው እላለሁኝ። هذا وصلى الله وسلم وإلى لقاء آخر والسلام عليكم ورحمة الله وبركاته.